ገንዘብ መስራት አለብህ፣ ግን ከፍቅር ጋር ሲሆን ነው ደስ የሚለው። የምትሰራው ስራ ለአንተ መጀመሪያ ህይወት መቀጠል መቻል አለበት። ሰውነትህ ከውስጡ ደስተኛ መሆን መቻል አለበት።
ስሜ ታዲዮስ ጌታቸው በለጠ እባላለሁ። የኩሪፍቱ ሪዞርቶች ባለቤት ነኝ። ልታወቅበት የምፈልገው የአፍሪካን brand champion አድርጎ የተነሳ ኢትዮጵያዊ በመባል።
በአጋጣሚ ወደ ደብረ ዘይት ሄጄ ደብረ ዘይት ፋሚሊ ሬስቶራንት፣ ከዛ ለራሴ ቦታ ፈልግ ነበር። ኩሪፍቱን አሁን ያለበትን ቦታ አየሁት። ያኔ ሰው ዞር ብሎ ሽንቱን የሚሸናበትም አልነበር፣ የሚያውቀውም ሰው አልነበረም። Smallest lake in town ነው። ከሰባቱ ትንሿ lake ናት።
የመንግስት ሰው ልታስጎበኝ ሄደ ምን ጎጆ ሰርተህ የምን ኢንቨስትመንት ነው?
ከንቲባው እንዳልኩ የመጀመሪያ ሴት ልጁን የጠየቅኩት ነው መሰለው።
ምን ይላሉ ካዩ በኋላ፣ ከወሰድካቸው በኋላ?
ችግሩ ምንድን ነው? ያሳየው ሰው ከ2 ወር በኋላ የለም። Airlines እና ከሆቴሎች ጋር partner ካልሆንክ አትጨርሰው። ጠዋት ስራ ስገባ ቢያንስ 40 ሰው ስሜ ነው የምገባው። Every morning religiously for the last 20 ምናምን years almost 100% unexperienced የሆኑ ልጆች ነው የምንቀጥረው። 95% ኡ ከነጭራሹ ትምህርት ቤት ሊያልሄዱም የሚችሉ ይሆናሉ። 5% ለ management ስለሆኑ እነሱ ከ fresh graduate ኦች አውጥተን ነው train የምናደርገው። 100% ማለት ነው። Entire company ወደ 3000 ሰራተኛ።
እነዚህ ሰዎች ግን ምን ያደርጋሉ? ሌላ ሆቴል ማትገነባ ከሆነ እነዚህ construction ላይ የሚሰሩ ሰዎች?
ድንጋይ እስከሚገለን ድረስ እኛ ማቆም አናቆም።
ስለዚህ አንዱን እየጨረሳችሁ ሌላ እየሰራችሁ ነው።
22 years እስከዛሬ ድረስ construction ቆሞ አያውቅም። 22 years አሁንም አይቆምም።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደመወዙ። ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ፊሶን ሪል ስቴት ለተሻለ ኑሮ።
ቆይ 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 ቆይ፣ ለኢንስታግራም
Tag አድርጊ እንዳትረሺ።
Buncho Coffee.
ሰላም፣ እንዴት ናችሁ? ይህ መሪ ፖድካስት ነው። የዛሬ እንግዳችን ታዲዮስ በለጠ ነው። ታዲዮስ በለጠ የኩሪፍቱ founder ነው። ኩሪፍቱ ሪዞርት በብዙ ከተማ ላይ ያለ ሪዞርት ነው። ዛሬ ስለ ታዲዮስ የ entrepreneur ጉዞ እና የኢትዮጵያ hospitality industry የምናወራ ይሆናል። Enjoy። ታዲዮስ፣ እንኳን በሰላም መጣህ።
እንኳን ደህና ቆያችሁ። Thank you።
እኔም ጥሪያችንን አክብረህ ስለመጣህ በጣም ነው የማመሰግነው። ለማያውቁ ሰዎች ታዲዮስ ማን ነው?
አመሰግናለሁ። በመጀመሪያ ታዲዮስ አንድ ኢትዮጵያዊ የኢትዮጵያን የቱሪዝም እንትን ለመቀየር ደፋ ቀና እያለ ላለፈው 22 ዓመት ኢትዮጵያ ውስጥ ቱሪዝም ኢንዱስትሪ ላይ የተሳተፈ ብለህ ብትገልጸው የተሻለ ይሆናል ብዬ አስባለሁ።
I'm sure ከኩሪፍቱ በፊት ብዙ ነገሮች ያረካቸው አሉ፣ ብዙ የሄድክባቸው ጉዞዎች አሉ እና ስለዛን የተወሰነ ብናወራ፣ early days መች ነበረ የመጀመሪያ ጊዜ ቢዝነስ የጀመርከው?
ያው እንደ I don't know ታውቅ እንደሆነ አላውቅም። እኔ በ16 ዓመቴ ነው ከኢትዮጵያ ወጣሁት። Refugee፣ ሱዳን ውስጥ refugee ነበርኩ። 3 ዓመት ሱዳን በቤት ስራ ውስጥ ነበር የምሰራው። ከዛ ነው ስፖንሰር ተደርጌ ወደ አሜሪካን ሀገር የሄድኩት። ያኔ ነው ቢዝነስ የከፈትኩት ብለህ ማሰብ ትችላለህ። ሰው ቤት ስሰራ የህይወት masters degree እየሰራሁ ነበር። ከዛ አሜሪካን ሀገር የመጀመሪያው ስራ የነበረው የኢትዮጵያ ሬስቶራንት ቦስተን ውስጥ አንድ አሁን ህይወታቸው ካለፉ ሴትዮ ወይዘሮ ሀረግ ወይን ይባላሉ። ከእሳቸው ጋር የመጀመሪያውን ቢዝነስ ጀምረን ነበር። ከዛ ቦስተን ውስጥ ከጓደኞቼ ጋር ሆነን I don't know የመጀመሪያው የጥቁር ቢዝነስ ኒውበሪ ስትሪት ላይ ከፈትን። ቀጥለንም ሁለተኛ ከፈትን አሜሪካን ሀገር። ወደ 45 ሰራተኞች ይኖሩን ነበር እና it's like Fifth Avenue ሻንዛሊዜ አይነት ነገር ላይ ነው ነበር የምንሰራ የነበረው። በጣም ጥሩ ነበር። ከዛ ወደ ኢትዮጵያ to be part of development of continent ኡ ውስጥ ላለው እድገት አብሮ ለማሳደግ ወደ ኢትዮጵያ ተመለስኩኝ። ያ ነው early stage of my life።
መች ተመለስክ ወደ ኢትዮጵያ? ከዛስ የመጣ ጊዜ ምንድን ነው መጀመሪያ ያረከው ነገር?
እኔ እስከ ዛሬ ድረስ የምሰራው አንድ ናት የማውቃት ስራ፣ እሷን ብቻ ነው የምሰራው። ቱሪዝም እና entertainment ላይ ነው ያለሁት። የመጀመሪያ ስራዬ የቦስተን building ን መግዛት ነበረ። ገዝቶ ያንን building መስራት ነበር። አሁን አጥሩ አይተህ ሆኖ ድሮ በጣም ረጅም ነበር። የዛሬ 22 ዓመት ምናምን በፊት ማለት ነው።
ረጅሙ እሱ ነበር።
እዛ አካባቢ ሀይሌ፣ እኔ እና ፍሬንድሺፕ፣ ከዛ ዴች ገዳ፣ that's all በዛ አካባቢ የነበረ የመጀመሪያዎቹ building ኦች ነበርና ብዙ ሰው አንገቱን ይታመም ነበር ቀና ብሎ ሲያይ። እና እዛ ላይ ቦስተን Day Spa ን ከፈትን። ቦስተን Day Spa አሜሪካን ሀገር ስሰራ የነበረው ስራ ነው። የፀጉር ስራ፣ ውበት። I think ለመጀመሪያ ጊዜ የዛን ኢንዱስትሪ ከፍ አድርገን ብዙ አብረውን የሚሰሩትን እየተሸክሙ ያን ቤት የሰሩትን ልጆች train አድርገን real customer service እንዲሰጡ አደረግን። በዛም እኔ ራሴ ስራው ከመጀመሩ ወይም building ኡ ከመከፈቱ በፊት በየሰው ቤት ገራጅ ውስጥ እና በየሰው ቤት kitchen እየዞርኩ ፀጉር ቆርጥ ነበረ። Promote ለማድረግ ራሴን maybe ያንን ለአንድ አመት ያክል ሰርቻለሁ። በነፃ እየዞርኩ በየቤቱ ፀጉር አስተካክል ነበር። ከዛ ቦስተን Day Spa ተከፈተ። አሁንም I think maybe ትልቁ spa ይመስለኛል። ወደ 180 አካባቢ ሰራተኞች አሉት። በጣም ብዙ customer ኦች እናስተናግዳለን። እሱ ነው የመጀመሪያ ስራችን የነበረው።
ያዛኔ በጣም በከፍተኛ እንትን ነበረ የተጀመረው እና እንዴት ነበረ ግን የመጀመሪያው concept ነው በዚህ በ spa ም ሲጀመር?
ኢትዮጵያ ውስጥ በዛን ጊዜ በዛ ደረጃ የነበረ አልነበረም። በአሁን ሰዓት maybe በመቶዎች የሚቆጠሩ አሉ። ከእኔም ጋር የሰሩ የነበሩ ያደጉ ብዙ የራሳቸውን የከፈቱ ብዙ ወጣት ጎበዝ ልጆች አሉ። እና በጣም ቆንጆ እንትን ነበረ፣ ዲዛይን ነበር፣ ቆንጆ ስራ ነበር። በጣም ብዙ እረፍት የሌለው ስራ ነበር። Specially እኔ አንድ አመት ከ6 ወር 7 ቀን 16 ሰዓት ነበር የምሰራው። ምክንያቱም ልጆቹን train ማድረግ ነበረብኝና ለዛ ማብቃትና እነሱን ራሳቸው responsible እንዲሆኑ ማድረግ፣ ስራው ረጅም ነበርና ቦስተን ስፓ ከተከፈተ አሁን ከ20 ዓመት በላይ ነው። አሁን ዛሬ ነገ ጠዋት ሄደህ ብታይ እስከ ዛሬ ድረስ training አለ። ከጠዋቱ 12 ሰዓት ተኩል እስከ 2 ሰዓት ድረስ customer መቀበል እስከምንጀምርበት ድረስ everyday training አለ። እና that's how we built it እና እስካሁን ድረስ successful የሆነ ቢዝነስ ነው።
ከዛስ ኩሪፍቱ የመጣው መች ነው? የኩሪፍቱ ሀሳብ እንዴት መጣ?
በፍጥረት nature እወዳለሁ። ከዛፎች ማየት፣ ውሃ መውደድ በጣም ሰውነቴ ውስጥ ያለ ነው። ሳድግም ድሮ አጎቴ ናቸው ያሳደጉኝ። So የተወለድኩትም እንደዚሁ ገጠር ውስጥ ነው። አርሲ ውስጥ ሊሙ የሚባል ትንሽ ከተማ ናት። ከተማ አይደለችም፣ ገጠር ውስጥ ነው እና በጣም የሚያምር scenery ያለው አካባቢ ነው። ከዛም በልጅነቴ ነው አጎቴ የወሰዱኝ። እሳቸው ደግሞ ያድናሉ፣ አሳ ያጠምዳሉ። በጣም nature ላይ እንትን ልዩ ትኩረት አላቸው እና I think ያ ሰውነቴ ውስጥ ስለነበረ ሁል ጊዜ ያንን ስራ ለመስራት በጣም ፍላጎት ነበረኝና በአጋጣሚ ወደ ደብረ ዘይት ሄጄ ደብረ ዘይት family restaurant፣ ከዛ ለራሴ ቦታ ፈልግ ነበረ። ኩሪፍቱ ሪዞርት እንትን አሁን ያለበትን ቦታ አየሁት። ያኔ ሰው ዞር ብሎም ሽንቱን የሚሸናበትም አልነበረም፣ የሚያውቀውም ሰው አልነበረም። Smallest lake in town ነው፣ ከሰባቱ ትንሿ lake ናት። እና ያንን ቦታ ብዙ ውጣ ውረድ ነበረው። ከዛ እሱን አግኝተን 9000 ካሬ ሜትር ላይ የመጀመሪያውን 18 ክፍል ሰራን። That is 2007 ማለት ነው የተከፈተበት። That was the first ስራ።
Nice. ከዛ ተጀምሮ ያው አሁን በጣም ብዙ ቦታ ላይ፣ ብዙ ከተማ ላይ እና ብዙ አዳዲስ ለየት ያሉ እንደ water park ን ጨምሮ ደርሰዋል። እና አጠቃላይ አሁን የኩሪፍቱ ሪዞርትስ እና ስፓ ያለው ኦፕሬሽን ምን ይመስላል? ምን ደረጃ ላይ ነው?
ስንጀምር ጀምረን አላማችን ምንድን ነው? በኢትዮጵያውያኖች ወይም በአፍሪካውያኖች design, built and operate የተደረገ የ East Africa brand ወይም የአፍሪካ brand ለመፍጠር ነው። ከሀገር ውጭ እስካሁን ጅቡቲ ሞክረን ነበር። Unfortunate አልተሳካልንም። ግን አሁንም ሁል ጊዜ ህልማችን ይህንን ህልም ለማሳካት ነው የምንፈልገው።
ኢትዮጵያ ውስጥ ብዙ ቦታ ላይ ሰርተናል። የምንሰራቸው ነገሮች ሁል ጊዜ ደግሞ ራሳችንን ውድድራችን ከራሳችን ጋር ስለሆነ ራሳችንን ካለፈው የሰራነውን የተሻለ ለመስራት ነው። ኩሪፍቱ 18 ክፍል ነበር። አሁን 150 አልጋ አለው። 150 መኝታ ቤት አለው። እስከ 250 ሰው በአንድ night ያስተናግዳል። ሌሎችም እንደዚሁ። Water park ኡም ለአፍሪካ ለመጀመሪያ ጊዜ በ East Africa በዚህ ደረጃ የተከፈተ water park ነው። በአይነቱም ለየት ያለ ነው። ዝም ብሎም ሳይሆን ከ nature ጋር integrate ተደርጎ ሰዎች ሙሉ ደስታ ሊያገኙበት የሚችለው፣ በትልቁ የሚያስደስተኝ የ water park ኡ የኢትዮጵያ እናቶች ልጆቻቸውን ይዘው ብዙዎቹ እድል ስላልገጠማቸው ሌላ ሀገር ላይ ላለመሄድ አሁን ብታያቸው እናት ልጆቻቸውን ይዘው አባት ከልጆቹ ጋር የሚዝናናበት ትልቅ venue ሆኗል። በጣም በጣም ነው ከውስጥ የሚያስደስተኝ። እና በአይነቱ ለየት ማለቱ ለሀገሪቱ invention አዲስ ነገር አይደለም። Water park ግን እዚህ አካባቢ ላይ በብዛት ሰዎች ከዚህ ሀገር እየሄዱ ነው የሚያዩት። እና ወደፊትም አላማችን ኢትዮጵያን እንዴት አድርገን ነው የአፍሪካ ዲዝኒ ማድረግ የምንችለው? Ethiopian Airlines almost 90 to 95% of የአፍሪካ ሀገሮች ላይ daily flight አለው። እየዘለሉን ነው የሚሄዱት ሁሉም እና ያን እንዴት ነው የምናስቀረው የሚለው ላይ ነበረ ሁል ጊዜ የምናስበው። I hope one day ተሳክቶ ያ ይሟላል ብዬ አስባለሁ።
ግን ከተጀመረው እስካሁን ባለው ጉዞ ምን ይመስል ነበር? የተወሰነ insight ብትሰጠን፣ expand የማድረጉ ጉዞ የነበረው።
እኔ ከ2002 ኢትዮጵያ move ካደረግኩበት አንስቼ እስካሁን ድረስ ድንጋይ ስሸከም ነው ያለሁት። ምንም እስከ ዛሬ ድረስ የቆመ ነገር የለም። ስለዚህ እንደምታውቀው የኢትዮጵያ የስራ ሁኔታ አልጋ በአልጋ ነው ብልህ አንተም የምታምነኝ አይመስለኝም። ስለዚህ የራሱን የቻለ በጣም ትልቅ ውጣ ውረድ አለው። ግን ውጣ ውረዱ በሙሉ ለትምህርትና ለተሻለ ነገር ለመስራት ነው እና ሁሉ ነገር ምክንያት ስላለው እኛን የማጠንከሪያ የማስተማሪያ ነው ብለን ነው ሁል ጊዜ የምንወስደው። በዛም ምክንያት ሁል ጊዜ እየሰራን ያለን። አሁን ዛሬ ብትጠይቀኝ አርባ ምንጭ ላይ በጣም ቆንጆ ሪዞርት እየሰራን ነው። እዚህ ሸገር ላይ African Village እየሰራን ነው። አዋሽ ላይ አሁን expansion እየሰራን ነው። ስለዚህ በቃ በብዙ መልኩ ደስተኛ ሆነን የምንቀሳቀሰው እና ሁል ጊዜ ህልማችን ማሳደግ፣ ማሳመርና ራሳችን ከሰራነው ስራ በልጦ ለሚቀጥለው ቦታ ላይ ደግሞ የተሻለ ስራ ይዘን መቅረብ ነው። እና አሁን በቅርብ ይመረቃል ብለን የምናስበው African Village ሸገር ላይ የሰራነው ለየት በአይነቱም ለየት ያለ፣ በስራውም ለየት ያለ፣ እስከዛሬም ከሰራናቸው ትንሽ እኛንም ቆንጠጥ ያደረገ ስራ ነው እና አንድ ቀን ስታዩት እናንተም ትመሰክራላችሁ ብዬ አስባለሁ።
አንዱ የነበረው የመንግስት ሰው ልታስጎበኝ ሄደህ ኢንቨስትመንት ነው፣ ምን ጎጆ ሰርተህ ይሄ የምን ኢንቨስትመንት ነው?
ምን መሰለህ፣ አሁን እንግዲህ እዚህ ቢዝነስ ላይ almost ከ20 ምናምን ዓመት፣ 22 ዓመት ቆይቻለሁ። አሁን ቁጭ ብዬ ወደኋላ ያኔ የነበረውን ሀሳብ አሁን አንተም የጠየከኝን ሰውየው ከራሱ angle ነው ያየው። የከተማ ከንቲባ ነው። መጥቶ ሲያየው የሚሰራው ሳር ቤት ነው። ምንም ካደገበት ወይም እኔ ካደግኩበት የተለየ ነገር አልተሰራም እና ምን አይነት investor ነው ብሎ ገርሞት እኮ ነው ለ3 ወር እኮ ነው ያቆመው ስራውን። እና ምን እንደሰጠኝ ታውቃለህ? ብዙ በዛን ሰዓት ተበሳጨሁ፣ አዘንኩ እና ቁጭ ብዬ የሚያለቀስኩበት ሰዓት ነበረ። ግን ይሄ ነገር አለማወቅ መሆን መቻል አለበት ብዬ በዛን ጊዜ የክልሉ ፕሬዚደንት የነበሩትን ክቡር አቶ አባዱላ ገመዳን ጠይቄ ዘጠኝ የኦሮሚያ ከንቲባዎች፣ የከተማ መስተዳደሩ ኃላፊዎች፣ master plan የሚሰሩትን ሶስትና አራት ሀገር ወስጄ አሳይቼ የእኛ ተወዳዳሪዎች እነማን ናቸው? እነ ኬንያ፣ እነ ታንዛኒያ፣ እነ ሲሸልስ እዛ ቦታ አይተው ለእኔ የተሰጠኝ 9000 ካሬ ሜትር ምንም ማለት እንዳልሆነ ከንቲባው እንዳልኩ የመጀመሪያ ሴት ልጁን የጠየቅኩት ነው የመሰለው። ያ ማለት ምንም ማለት እንዳልሆነ 400 500 ሺህ ካሬ ሜትር ላይ አንድ ሪዞርት እንደሚሰራ እንዲያዩ በማድረጌ ለህሊናዬ እነሱም ከነበራቸው ጭንቀት ምክንያቱም ሁሉ ሰው የምታውቀው ነው። በደርግ ጊዜ የነበረ ከዛ በኋላ ምናምን ያለ እና በጣም ትንንሽ ነገር የለመደ ነው። ትልልቁ ነገር ቀርቶ መሬትም ተወርሶ ቤትም ተወርሶ ሰው አንድ ግቢ ውስጥ አራት ሰው የሚኖርበት ሁኔታ ላይ እያለ ትልቅ ነገር መጠየቅ ትልቅ ስለነበረ ቢያዩት የተሻለ አስተሳሰብ ይኖራቸዋል፣ ቢያዩት የተሻለን እና ያንን አድርጌያለሁ። Same thing አማራ ክልልም ላይም እንደዚሁ ችግር ነበርና እሱንም እዛም ያሉትን አስተዳደሮች፣ ክቡር ፕሬዚዳንቱን፣ ካቢኔያቸውን ወስጄ Egypt፣ ዱባይ እንዲያዩና ከተማው በዛ ልክ በዛ ደረጃ ማደግ እንደሚችል ትምህርት እንዲሆን አሳይቻለሁ።
ምን ይላሉ ካዩ በኋላ እነዛ ከወሰድካቸው በኋላ?
በጣም impress ነው የሚሆኑት። ይገርማል። እና ብዙ ብዙ ካለ ማወቅ የሚደረጉ ጥፋቶች እንደሆኑ ነው የተገነዘብኩት እኔ እስካየሁት ድረስ። እና በሚያዩበት ጊዜ መንፈሳዊ ቅናት እንዲኖራቸው አይነት ነው የመጣባቸው። ግን ችግሩ ምንድን ነው? ያሳየው ሰው ከ2 ወር በኋላ የለም።
እኮ ከዛ በኋላ
ከኢትዮጵያ ኤርላይንስ እና ከሆቴሎች ጋር partner ካልሆንክ አትጨርሰውም።
ብዙ ሰው ወይ ይናደድና አቁም ወይ እንትን ብሎ ይተዋል፣ ተስፋ ይቆርጣል። ወይ
ምን መሰለህ፣ እስቲ አስበው፣ እኔ ሁል ጊዜ አሁን ለምሳሌ እኛ ኢንዱስትሪ ላይ የሆቴል ትምህርት ቤቶች አዋሳ፣ ጎንደር ምናምን አሉ በየቦታው። የእኛ ህዝብ 95% ኡ የኔ ብጤ ነው አይደለም። እናንተ ምናልባት አላቅም ከተማ ከተወለዳችሁ በብዛት በሶ፣ ቆሎ፣ ቂጣ ይዞ የሚማር ተማሪ ነው ያለው። እኛ ኢንዱስትሪ ላይ ስትወስደው ለምሳሌ ሆቴል ኢንዱስትሪ ላይ በሚገባበት ጊዜ አንድ ጎበዝ ልጅ ከኛ ሰፈር የመጣ በለው ካሩሲ ትምህርት ቤት በእግሩ ሲመላለስ ከርሞ በጣም ጥሩ ውጤት ያመጣና ሐዋሳ ዩኒቨርሲቲ ትምህርት ቤት ይሄዳል። Hotel and restaurant management በፍላጎቱም ያለ ፍላጎቱም ሊወሰንበት ይችላል። ከዛ straight 4A ያመጣና ይጨርሳል። ከዛ እሱ ደግሞ አስተማሪ ይሆናል። ግን በህይወቱ wine አይቶ አያውቅም፣ ወይም ከፍቶ አያውቅም፣ ሃምበርገር በልቶ አያውቅም። ምንም ለዛ qualify የሚያደርገው ነገር እሱ የእሱ ጥፋት ምንም 100% አይደለም። ስለዚህ ያንን ተገንዝበህ ያንን ባዶ አጥንት የመጣ ሰው ስጋ የመሙላት ኃላፊነት የሆቴሉ ባለቤት ወይም የዛ ኃላፊነት ነው ይሆናል ብዬ ነው የማስበው። በእኔ ደረጃ እስከዛሬም ለ20 ምናምን ዓመት የሰራሁት እሱን ነው። Fresh graduate እየቀጠርኩኝ እያስተማርኩኝ ለ2 ዓመት training ሰጥቼ ከዛ በኋላ ነው አውጥቼ ወደ ስራ ምከታቸው። Exactly the same thing፣ አገሪቷ ያልሰጠችውን ያላመራችውን output ልትሰበስብ አትችልም። ያ ስለገባን እኛ በእኛም ስራ ላይ ያለ directly affect ስለሚያደርገን ያንን ነው ወደ እንትን ለመተርጎም የሞከርነው እና በዛ ደረጃ ነው አስበን ከንቲባዎቹን በሙሉ ያስጎበኘናቸው። አይተውም መንፈሳቸው ተቀይረው ለእኔ ብቻ ሳይሆን ለብዙ ኢንቨስተሮች ቀና አስበው የተሻለ ነገር እንዲያደርጉ አድርገናል ብዬ አስባለሁ። የራሳችንን part መወጣት ስለነበረብን ያደረግነው።
በጣም ብዙ ስለ training emphasize እያራክ ነው እና ራሱ ከ company ውጭ ላሉ ሰዎች እና እንዴት ነው like ከ talent አንጻር ያለውን ነገር የምታየው እና training ን በራሱ የምታየው እንዴትስ ነው train የምታደርጉት company ያችሁ ላይ?
እኛ almost 100% unexperienced የሆኑ ልጆች ነው የምንቀጥረው። 95% ኡ ከነጭራሹ ትምህርት ቤት ሊያልሄዱም የሚችሉ ይሆናሉ። 5% ለ management ስለሆኑ እነሱ ከ fresh graduate ኦች አውጥተን ነው train የምናደርገው። 100% ማለት ነው። Entire company ወደ 3000 ሰራተኛ። የመጀመሪያ ልምዳችን ቦስተን Day Spa ነው። ቦስተን Day Spa ሲሰራ ሲሸከሙ የነበሩ ወጣት ልጆች እነሱን ከዛ መርጠን ካወጣን በኋላ proper training ሰጥተን ከዛ ትምህርት ቤት ልከናቸው ሰርቲፊኬት አግኝተው ተመልሰው መጥተው ባይገርምህ 99% ማለት ትችላለህ retention ኑ እስካሁን ድረስ እየሰሩ ናቸው። ህይወታቸው ተቀይሯል። የቤተሰቦቻቸው ህይወት ተቀይሯል። የእነሱ ህይወት ተቀይሯል። ላለፈ 20 ዓመት በሙሉ በየቀኑ training አሁን ይሰጣቸዋል። ዓለም ላይ የሚታወቁ ሰዎች ካሉ እናመጣለን። ኢትዮጵያ ውስጥ የሚታወቁ ሰዎች ካሉ እናመጣለን።
የኢትዮጵያ የፀጉር ስራ ከዚህ በፊት ድሮ እኛ ከመጀመራችን በፊት የሚደረገው የነበረው ባለቤቱ ወይም ባለቤቷ ፀጉር ሲቆርጡ ተሸፍነው ነበር የሚቆርጡት። Because ሌላው ተምሮ ያንን እውቀት እንዳያገኘው ነው እንትኑ ኢንዱስትሪውን ሊያሳድገው ገባ በምትፈልገው ደረጃ እና ራስህ እስከምትሞት ድረስ ሰርተህ ትሞታለህ። ያው የኛ የፀጉር ስራ ደግሞ የምታውቀው ነው። ብዙ ጊዜ መስራታችን በእግርህ መቆም ስላለብህ physical work ነው፣ በእጅህም መስራት ስላለብህ እና ያንን knowledge ማስተላለፍ መቻል አለበት። ደስ ብሎህም መሆን መቻል አለበት። እና ያንን ነበር እኔ ለአንድ አመት ከ6 ወር 7 ቀን 16 ሰዓት በቀን ሰራ የነበረው ቦስተን Day Spa ሲከፈት። ከዛም አልፎ ቦስተን ማን ነው ደብረ ዘይትን በምንከፍት ጊዜ የመጀመሪያ ችግራችን ምንድን ነው? ኢትዮጵያ ውስጥ ምንድን ነው በዛን ጊዜ የነበረው? ከማን ነው የምንወስደው? ከራስ ሆቴል ነው የምትወስደው ወይስ ከኢትዮጵያ ሆቴል ነው የምትወስደው ወይስ ከሂልተን ነው የምትወስደው በዛን ሰዓት? ስለዚህ የራሳችን የሆነ brand ለመፍጠር የራሳችን የሆነ philosophy ያስፈልገናል። የምንቀጥራቸው management ሰራተኞች ሙሉ ለሙሉ fresh graduate የሆኑ፣ እነሱን ደግሞ ንጹህ አጥንት መሆናቸውን አውቀን እንዴት አድርገን ስጋ መሙላት እንዳለብን፣ ከዛ ይሄ ደግሞ 95% ኡ ከነጭራሹ እንደዚህ አይነት ዓለም ላይ ኖሮ ማያቅ ስለሆነ ያንን ከዚህ ኢንዱስትሪ ጋር እንዴት ነው የምናገናኘው ብለን የመጀመሪያ የ management ኡን ስራ በምንጀምርበት ጊዜ I remember ጠዋት 5 o'clock እንነሳለን። አንድ ሰዓት ተኩል 2 ሰዓት walk እናደርጋለን። አብረን ቁርስ እንበላለን። ከዛ ቀኑ ሙሉ አብረን እንሰራለን። 6 o'clock አካባቢ ስራ እንጨርሳለን። ከዛ brief ቀን የሰራነውን ስራ እንመካከራለን። By doing that የ time concept 8 to 5 የሚባለውን አወጣነው። ቅድም አንተ ስትጠይቀኝ እንዳልኩ ባለቤት በማይታወቅበት ቤት የባለቤት ልጅ ሊታወቅ አይችልም ያልኩ ለዛ ነው። አብረን ነው የሰራነው። አብረን ነው ሳህን የምንሸከመው፣ አብረን ነው አልጋ የምናነጥፈው፣ አብረን ነው construction የምንሰራው። ስለዚህ ያንን በደንብ almost ለአንድ ዓመት ያህል በጣም ጥሩ team ነበር የመጀመሪያ team ኣችን። ከእነሱ ጋራ train አድርገን ከዛ ወደ ስራ አሰማራናቸው። ስራ ላይ የሚገጥሙንም በየቀኑ እየተገናኘን በየማታው እየተመካከርን በማሻሻል እስከ ዛሬ ድረስ ያለበት ደረጃ አድርሰናል። ስለዚህ training ላይ ነው በብዛት እኛ ህይወታችንና ጊዜያችን የሚያልፈው። አሁንም ዛሬም እየሰራን ያለነው አሁን ለ African Village ከ2 ከ3 ወር በፊት ሼፎች ገብተው እየሰለጠኑ ናቸው። ከ4 ከ5 ወር በፊት በየት ቦታው training እየተሰጣቸው ናቸው ያሉት። ለ physical ቦታው የምናወጣውን ያክል ወጪ ለ human resource capacity building እናወጣለን።
እና ብዙም ለእኛ አገር practice የሚከብድ ይመስለኛል። አንዱ ሰው ምን ይፈራል? ያው በተለይ የእናንተ ደግሞ አሁን አንድ አመት 2 ዓመት ወይም 6 ወር training ረዥም ነው፣ ትምህርት ቤት በለው እና ያው ከ train አድርጊያቸው ቢሄዱስ እንደዚህ all those challenge ኦች ብዙዎች ይኖራሉ። አንተ ጋርም ቢያንስ አንተን ባታስበው የተለያዩ ሰዎች ይህን issue ሊያነሱልህ ይችላሉ። እና እንዴት ነው ያንን manage የምታደርገው?
እኔ በሁለት በኩል ነው ማስበው ያለሁት። አንደኛ train ማድረጉ ማንኛቸውንም ኢትዮጵያዊ ወንድምና እህትህን አቅም ሰጥቶ ለዛ ስራ አዘጋጅቶ qualified እንዲሆኑ ማድረግ ማለት እንደ community contribution ልታየው ትችላለህ። እኛ ያሰለጠናቸው ልጆች አሁን በብዛት አዲስ አበባ ውስጥ በየቦታው ከአዲስ አበባ ውጭ ያሉ ሆቴሎች በብዛት የኛ ልጆች በ management ደረጃ ላይ ይሰራሉ። በብዛት የራሳችንም ደላላ አለን ሲባል ሰማለሁ። መጥቶ ከኛ ቤት recruit አድርጎ ሌላ ቦታ የሚወስድ፣ ግን ያ አይደለም የኛ end game። እና እኛ በአመት እስከ 30 ማናጀሮች ከትምህርት ቤት graduate ሲጨርሱ መልምለን እናሰለጥናለን። ግማሹ እንትኑንም አይጨርሱትም። ምክንያቱም በጣም የተቸገሩ ሰዎች አሉ፣ ምንም ሀሳብ ሳይኖራቸው እውቀቱም ሳይኖራቸው ሆቴል የሚከፍቱ። ስለዚህ ለነሱ እነሱ ደግሞ እነዛ ደግሞ ለነዛ ይሆናል። ከዚህ more ደግሞ የተሻሉትና ደህና brand ይዘው የሚንቀሳቀሱት ደግሞ በደንብ ከሰለጠኑ በኋላ ይወስዷቸዋል። ስለዚህ የሀገራችን የቱሪዝም እድገት specially እኛ በጀመርንበት ጊዜ እንግዲህ የመጀመሪያዎቹ ሪዞርት ከፋቾች ነን። I think 22 years ago በኃይለ ሥላሴ ጊዜ የኢትዮጵያ ቱሪዝም በጣም ከፍ ብሎ ነበር። ልክ ጥሩ ደረጃ ሲደርስ ደርግ መጣ። ደርግ ያን በሙሉ nationalize አደረገውና እድገቱ completely ተቋረጠ። ከዛ የኢህአዴግ መንግስት መጣ። እሱ took another 10 years ወደ ቱሪዝም ለመግባት። ስለዚህ የመጀመሪያዎቹ የቱሪዝም ፈርቀዳጆች ነን እኛ ስንጀምረው እና it's just fascinating እንትን በዛን ሰዓት ጉላሽ ምናምን ነበረ በቃ በየሆቴሉ የምታገኘው፣ አሮስቶ የጣሊያን ድሮ ይሰሩት የነበረው እና እነዛ ትልልቅ ምግቦች ነበሩ። ሰዎች ከከተማ ወጥተው I remember maybe Family Restaurant ደብረ ዘይት፣ ከዛ ውጭ ብዙም የት ሄደህ ትበላ ነበር ምንም። እና አሁን ግን በጣም ደስ በሚል አይነት እኔ አሁን ብዙ ጊዜ travel ሳረግ ከከተማ የራሴ ልጆች ማናጀር ሆነው በየቦታው ሐዋሳ ምናምን አርባ ምንጭ በየቦታው በሚሄድበት ጊዜ ሳያቸው በጣም ደስ ይለኛል። እና የሀገራችን እድገትም በዛ ደረጃ በቱሪዝም ሴክተር ማደጉ እዛ ውስጥ አስተዋጽኦ እንዳለን ማወቁም ከፍተኛ ስሜት አለ።
ያው እንደ ሰራተኛ የተሻለ እድል ፍለጋ ነው፣ ግን እንደ የቢዝነስ ሰው ስለ poaching ምን ታስባለህ?
ደብረ ዘይት ስራ ስንጀምር እኛ ብቻ የደብረ ዘይትን ቱሪዝም መቀየር እንደማንችል በጣም ግልጽ ነበር ለእኛ company። So we created hotel association ደብረ ዘይት ከተማ ውስጥ ፈጠርን እና ደብረ ዘይት የነበሩ ሆቴሎች ትንሽም ትልቅም በዛን ጊዜ ብዙ አልነበረም ምንም። እና አንደኛ እኛን ምንፈልገው ነው ይሄን ሊያደርግ የሚፈልገው ብሎ ከባድ ጥርጣሬ ነበረው። እኔ vision የነበረው የደብረ ዘይትን ከተማ ከኢትዮጵያ አንደኛ የቱሪዝም destination እናደርጋለን ብለን ነበር። ባለቤቶቹ እዛ አካባቢ የነበሩት ባለቤቶች፣ የሆቴል ባለቤቶች የሚተዋወቁት የነበሩት አንዱ አንዱን ሰራተኛ ሲሰርቅ እንጂ ወይ ለቅሶ ላይ ካልሆነ በስተቀር ቁጭ ብሎ ተነጋግሮ እንኳን የሚያውቅ ሰው አልነበረም። ባይገርምህ እና ያንን 9 ወር ነው እኔ ትምህርት ደብረ ዘይት ላይ የሰጠሁት። ጠዋት እሄዳለሁ እና ምሳ አብረን ሳንለያይ 9 ወር አብረን በልተናል። ከዛ በኋላ ነው የደብረ ዘይት ቱሪዝም የተጀመረው። ስርቆት ከሰራተኛ ከእርስ በርስ መሰራረቅ ያቆመው። ምክንያቱም በራስ መተማመን፣ በራስ ሰራተኛ ማሰልጠን፣ የራስ vision መኖር እና ከተማ ደግሞ ማደግ እንደምትችል በትክክል ያሳየንበት ከተማ ነው ብዬ አስባለሁ። አሁን ከ23 ከ25 international standard resorts እና ሆቴሎች አሉ። I think በትልቁ ከኢትዮጵያ በትልቁ ትልቁ የቱሪስት ፍሰት ያለው በአሁኑ ሰዓት ቢሾፍቱ ላይ ነው እና ትልቅ ለውጥ ያመጣል ማለት እና መሰራረቁ ችግር የለውም። ግን እኔ ያሰለጠንኩትን ሰራተኛ የኔ style ይዞ መጥቶ አንተ ጋር እንዳለ fit ሊያደርግ አይችልም። ምክንያቱም የኔና አንተ company የተለያየ company ነው። የኔና አንተ የአስተዳደር እውቀት የተለያየ ነው። የኔና አንተ vision የተለያየ ነው። ሰዎች ግን ያንን ከፍላጎታቸው አይደለም የሰሩት ያንን ሆቴል ወይም በፍቅር የተሰራ ነገር አይደለም። ስለዚህ at any cost ያንን ነገር መፈጸም ስለሚፈልጉ የራሳቸውን ስህተት ይሰራሉ እና እኔ ምንም የምቀየመውም ሰው የለኝም። በጣም ደስተኛ ነኝ። ልጆቹ በማደጋቸው በጣም ደስተኛ ነኝ። ልጆቹ ትልልቅ ደረጃ በመድረሳቸው በጣም ደስተኛ ነኝ። እኔም የጎደለብኝ የለም። ስለዚህ ችግር የለውም ማለት ነው።
ማሰልጠን ማቆም አትችልም። At the end of the day ምንም አይነት competitor ቢኖር ምንም ቢኖር እኔ ማምነው ብታሰለጥንም ባታሰለጥነውም ያው ነው። ብታሰለጥን ደግሞ ሰውየውም ተጠቃሚ ይሆናል፣ ድርጅቱም ይሆናል። ብታሰለጥን ደግሞ more
ዩ ካንት ክሪኤት ብራንድ ዊዛውት ማንነትን የሚገልጽ አይነት የራስህ philosophy ከሌለ በስተቀረ ከእኔ ጋርና ከአንተ ጋርና ከአንተ ጋር ሰራተኛ ሰርቄ እኔ የምፈጥረው አዲስ brand ሊኖረኝ አይችልም።
ስለዚህ የሚሰርቅ ያ ሰራተኛ እየሰረቀ የሚሰበስበው።
እኔ ሰራተኛ ራሱ ሰራተኞችን ሁል ጊዜ የምላቸው እኔ ሰርቄ አላመጣሁም፣ አስተምሬህ ነው እዚህ ያደረስኩ። አንተም ከዚህ ቤት በምትወጣበት ጊዜ ይሄን አታድርግ እባክህን ነው። ግን ብዙ ጊዜ አያረጉትም። ይገርማል። ወጥቶ ሊሰርቅ ከአንተ ጋር እንደገና የሚፈልግ ይኖራል። አንዳንድ ልጆች እንደዚህ ያደርጋሉ እና it's just Shortcut የለመደ ሰው ነው ብዙ ጊዜ ያለው እና እውነተኛ sacrifice አድርጎ የሚከፈለውን ከፍሎ እድገቱን ጠብቆ የመሄድ አዝማሚያ ብዙ የለም። የምታውቁት እኛ ሌላ ምንም ስራ ሰርተን አላውቅም። ቱሪዝም ላይ ነው በቃ የምንተነፍሰውም፣ የምናየውም፣ የምንተኛውም፣ የምንባንነውም በዚሁ ስራ ነው። ሌላ ንግድ ውስጥ ምንም ነገር ስለሌለንበት every bit of it is enjoyable ማለት
ከመጀመር ጀምሮ እስከ ሪዞርቱን እስከ መክፈት ያለው process ምን ይመስላል? በተወሰነ like እንትን ብትሰጠን።
ለእኔ that's the most exciting
አሁን ቅድም ቡናውን እንዳሳየው ማለት ነው፣ እንዴት ገብቶ እንዴት እንደወጣ።
ለእኔ the most exciting part is that ወይ የሆነ መንገድ ላይ አውሮፕላን ላይ ነው፣ napkin ላይ ነው የሚሳለው ዲዛይኑ፣ ወይም የሆነ ቦታ ማይሆን የማይታሰብ ቦታ ነው ቁጭ ብዬ ነው የማስበው። ከዛ identifying location፣ የምፈልገውን location ለማግኘት የሚሄደው process ሞቶ ውጣ ውረዱ ምናምን፣ ከዛ በኋላ የመጀመሪያዋ ድንጋይ እስከምትቀመጥ ያለችው excitement፣ የ financial ችግርህ ተወጥረህ ነው የምትሰራው። ብዙ ጊዜ እንደኛ ብዙ ጊዜ እያደገ የሚሄድ company እጁ ላይ ገንዘብ ሊኖረው አይችልም። ስለዚህ ሁል ጊዜ በቃ የማይበጠስ ክር ሆነን ያለ ነው እና አንድ ቀን የተበጠሰለት እግዚአብሔር ያውቃል። እስካሁን ድረስ ግን የማይበጠስ ክር ሆነን ያለ ነው እና it's the whole entire process from the designing of the project፣ ምክንያቱም እኛ የምንፈልገውን design ለ designer መክፈላችን አይቀርም እንጂ እንትኑን በእውነተኛ ህጋዊ ለማድረግ 100% እኛ involve ያደረግንበት ነው። ምንም ጥርጥር የሌለው ነው። ከዛ የ construction process ኡ አለ። We are particular በጣም የምንሰራው ስራ ላይ።
Outsource ነው የምታደርጉት? ራሳችሁ ነው የምትሰሩት ወይስ
100% ራሳችን።
ግንባታውንም?
እስከ ዛሬ የምታያቸው ያሉና property ዎች በአጠቃላይ ራሳችንን design, build and operate የምናደርጋቸው እና እያንዳንዷ ድንጋይ የት እንደምታርፍ ምን እንደምትሆን እናውቃለን ማለት ነው። የእያንዳንዷን ዛፍ እኔም ልጆቼም ቤተሰቤም ጓደኞቼም የተከሉት የታወቁ ናቸው እና ስራ ከመጀመራችን በፊት ብዙ ጊዜ ተክል ላይ እንገባለን። የዛፍ ተክል ላይ ብዙ property ያችን አይታቸው እንደሆነ በጣም በደን የመሰሉ ናቸው እና ከ nature ጋር የማገናኘት አቅማችን ከፍ ያለ ነው። ምክንያቱም ውስጣችን ስላለ ነው እንጂ ዝም ብለን ለገንዘቡም ተብሎ አይደለም የምንሰራቸው። Usually room ኦቻችን 80፣ 90፣ 100 square meter ናቸው። Hotel standards 24 square meter area። እኛ በረንዳው ከእንትኑ ከመኝታ ቤቱ እኩል ማማር አለበትና እዚህም መኝታ ቤቱ አልጋ ላይ የተኛና በረንዳ ላይ የተኛ ሰው እኩል ደስ እንዲለው ይገባል የሚል እምነት አለን እና በጣም በሰፊው ከገንዘብ ጋር ያልተያያዘ በፍቅር የምንሰራው ስራ ስለሆነ ነው ዲዛይኑ የሚያምረው ሁል ጊዜ። በዛ ላይ ደግሞ originality ያለው ምንድነው? ኮፒ አልተደረገም። ሁሉም ራሳችን እርስ በርስ ተጨቃጭቀን ስንት ጊዜ ፈርሶ ነው የምንሰራው እና ትልቁ የኛ የ construction team complaint በቃ ማፍረስ ይበዛዋል፣ አልቆ አይመጣልንም ነው። እና እኛ ደግሞ የምንተማመንበት ወይንም ይሄንን ሰርተህ አምጣ የምንለው interior design ም ወይንም አርክቴክትም የለም። So trial and error ሁል ጊዜ እንሞክራለን፣ እናፈርሳለን። አንዱ paint እዛ ጋ ይቀበል ይፈርሳል። በዛ አይነት ስለምንሰራው ነው እና that's the most exciting part ለእኔ personally ህይወቴን የሚጨምርልኝ እሱ ነው። Operational ከእኛ ምንድን ነው የሚያደርገው? የ construction team ኡ እዛ ካደረሰ በኋላ operation team ኡ 6 ወር አካባቢ ፕሮጀክቱ ሲያልቅ መዘጋጀት ይጀምራል። ሰራተኛ train ማድረግ ይጀምራል። ከዛ ወደዛ ይገባሉ። Once grand opening ካለቀ በኋላ ፍቅሩ አለቀ ማለት ነው ለእኔ። የዚህኛው team operation የራሱ በ corporate ደረጃ እያንዳንዱ department በ corporate ደረጃ finance ም፣ sales and marketing ም፣ food and beverage ም፣ rooms division ሁሉም ስላለ የራሳቸው unit ኦች ውስጥም ያ directly ስለሚገለበጥ እና typical ስለሚኖራቸው እነሱ ማስተዳደር ይችላሉ። ስለዚህ እኔ አላስፈላጊ ይሆናሉ ማለት ነው በዛ ደረጃ በሚደርስበት ጊዜ።
እነዚህ ሰዎች ግን ምን ያደርጋሉ? ሌላ ሆቴል ማትገነባ ከሆነ እነዚህ construction ላይ የሚሰሩ ሰዎች?
አልኩ እኮ ድንጋይ እስከሚገለን ድረስ እኛ ማቆም አናቆም። እስካሁን ድረስ ከጀመ
ስለዚህ አንዱን እየጨረሳችሁ ሌላ እየሰራችሁ ነው።
ሁል ጊዜ 22 years እስከዛሬ ድረስ construction ቆሞ አያውቅም። 22 years። አሁንም አይቆምም። For the coming future ሚክ ሲቆም አላየውም ማለት ነው።
እንዴት survive አረጋችሁ ግን የኮቪዱን ጊዜ? በተለይ ቱሪዝም ላይ ብቻ የሚሰራ ሰው በጣም ከባድ ጊዜ ነው እና በተለይ 2 አመቱ የመጀመሪያው በተለይ።
ኮቪድ it was በጣም ከባድ ነበረ። እንደምታውቀው በጣም ብዙ ሰራተኛ አለን። አንድም ሰራተኛ አላባረርንም። ያን ሁሉ ሰራተኛ ይዞ ማለፍ ማለት በጣም ከባድ ጊዜ ነበር። ግን we managed 100%። ግን በጣም ከባድ ነበር። I remember እኔና ጓደኛዬ አንድ ቀን እንሂድ እስቲ ብለን ደብረ ዘይት ሄደን አልጋችን ገብተን room ውስጥ አንድ ሰው አልነበረም። Usually ያ ቤት 1000 ሰው፣ 2000 ሰው፣ 500፣ 600 ሰው የሚንቀሳቀስበት አንድ ሰው፣ single ሰው። So have to pack back, pack አድርገን ተመልሰን መጥተን ቤታችን አደርን። ይህን ያክል scary ነበር እና there are ups and downs ሁል ጊዜ የትም ዓለም ላይ የትም ቦታ ላይ። ስለዚህ ያንን ማለፉ እግዚአብሔር ሲያግዝህ ጥሩ ነው። እኛም በዛ ደረጃ አልፈናል እስካሁን ድረስ። እና ብዙ challenge ኦች አሉ። ያው ግን እንደ ጊዜው እንደ ሰዓቱ ሆነን እናልፋለን። አሁንም ብዙ ኢትዮጵያ ወደፊት የቱሪዝም ኢንዱስትሪ አድጎ ብዙ customer ኦች ሲተራመሱ ነው አይናችን ላይ የሚታየን። ስለዚህ በዛ ልክ ነው አሁንም እየሰራን ያለ ነው።
አይ፣ በኮቪድ ጊዜ ግን ብዙ የመከረ ሰው አልነበረም? በ staff downsize እንድታረግ፣ sustain ለማድረግ እንደዚህ የሚሉ ብዙ ጊዜ የሚመጡ ነገሮች ስለሆኑ ናቸው።
በጣም የሚገርምህ የእኛ ሰራተኞች ሰራተኞች አይደለም፣ ቤተሰብ ናቸው። እኔ ብታየኝ አሁን ኩሪፍቱ ብሄድ ጠዋት ስራ ስገባ ቢያንስ 40 ሰው ስሜ ነው የምገባው every morning religiously for the last 20 ምናምን years። ኩሪፍቱ ብሄድም same thing የምታየው ያው ነው። ምንም የሚቀየር ነገር የለም። እና family members እንዴት አድርገህ ነው በዛ ደረጃ እኔ እንደው ያባረርኩትንም ሰው አላስታውስም፣ to be very honest ማለት ነው። እና it's family oriented business ነው። ይሄ cutthroat business አይደለም ስራችን እና ቤተሰባዊ እርስ በርስ መተጋገዝ የሚችልበት፣ እያንዳንዱ ሰው ከታች ጀምሮ ማደግ የሚችልበት፣ ክፍት የሆነ፣ ማንም ሰው ከየትኛውም department መጥቶ እኔም ማናገር የሚችልበት፣ የኔም ምክትል ማናገር የሚችልበት፣ የ corporate ዳይሬክተሮችን ማናገር የሚችልበት፣ general manager ኡን ማናገር የሚችልበት system ነው ያለን። ስለዚህ በጣም ከባድ ነው ባይገርምህ እና I'm glad አንድም ሰው አለማባረራችን፣ ምክንያቱም በጣም ይጎዳን ነበረ እኛን ራሳችን personally ማለት ነው።
አንድ ያው ቢዝነስ ላይ አንዱ challenge የ business advice ይኖራል። በተለይ consultant ኦች የሚሰጡ ቢዝነሱ survive እንዲያድግ ይሄ ይሄ action መውሰድ አለብህ። እንዳነሳው በአንተ በኩል ደግሞ personal value ዎች ይኖረሃል። እንግዲህ clash ሲያደርጉ ምንድን ነው የምታደርገው?
በእግዚአብሔር ፍቃድ አልፈነዋል አለ። አይደገምም ማለት አይደለም፣ ሊደገም ይችላል እና worst scenario ምን ልንወስድ እንደምንችል አላቅም። Most ያው ሁሌም እንደምነጋገረው በ corporate ደረጃም እና ከ staff ኡም ጋር በምነጋገርበት ጊዜ እኛ important አይደለም። ይሄ company መኖር መቻል አለበት። ብዙ ሺህ ሰው የያዘ ነው። ብዙ ሺህ ቤተሰብ የሚደግፍ ነው። ለኢትዮጵያም የመጀመሪያው ፈርቀዳጅ የሆነ የቱሪዝም ኢንዱስትሪ ላይ የኢትዮጵያን የቱሪዝም ሴክተር የቀየረ company ነው እና እንዳይሞት እንዳይጠፋ በጣም ሁላችንም ከኔ በላይ እነሱ ይንከባከቡታል ብዬ አስባለሁ። ስለዚህ እስከ ዛሬ ድረስ ሌላው ትልቁ እንትናችን ምንድነው? Debt ኣችንን በጣም በተቻለ መጠን ለመቆጣጠር እንሞክራለን። የእኛ ኢንዱስትሪ እንደ ሌላው ኢንዱስትሪ አይደለም። ትንሽ ንፋስ ሲነካካው ይወላገዳል እና ብዙ ጊዜ የ equity to debt ratio ኣችን ብዙ ጊዜ እንቆጣጠራለን። ከዛ ማለፍ አንፈልግም።
ይሄ በደንብ ብታብራራው ጥሩ ነው ብዬ አስባለሁ ለብዙ የቢዝነስ ሰዎች ምን ማለት እንደሆነ።
እዳዎቻችን ካለን ንብረት ላይ ከ25% በላይ እንዳይሆኑ በጣም እንጥራለን። የእኛ ቢዝነስ እንደ ሌላ ቢዝነስ አይደለም። አንድ ወር 2 ወር customer ላይመጣ ይችላል እና በጣም አንድ ከተጎዳ domino effect ነው የሚኖረው እና ተያይዞ ነው የሚያጠፋን። በዛ ላይ ደግሞ የሰው ኃይሉ እንደ ሌላው ትንሽ አይደለም። በጣም በብዙ ሺህ የሚሆን ሰራተኛ ነው። ደሞዝ አለው፣ ቤተሰብ አለው እና ያንን ሁል ጊዜ ለመቆጣጠር እንሞክራለን አቅም በፈቀደ ያክል። እና Maybe አንደኛው secret ም እሱ ነው ብዬ አስባለሁ። እስከዛሬ ድረስ ያቆየን ነው።
Hospitality sector እንዴት ታየዋለህ? ምን ያስፈልገዋል? ምንድነው potential ኡ? ሌላ ደግሞ challenge ኦች ውስጥ ምንድን ናቸው የ hospitality sector ኡ?
የኢትዮጵያ hospitality industry አሁን ባይገርምህ በጣም እያደገ ነው ያለው። ራሳችሁ የምታዩት ማለት ነው። የተለያዩ በመንግስት የሚሰሩ በጣም ትላልቅ ፕሮጀክቶች አሉ። ድሮ እንደ destination የማይታዩ አሁን በትልቁ በ destination ደረጃ ሊሸጡ የሚችሉ product ኦች ናቸው። አሁን ደግሞ በተጨማሪ እየተሰሩ ያሉ አሉ። እኛ የምንሰራቸው በ individual ደረጃ የተለያዩ ሆቴሎች እና ሪዞርቶች በየቦታው እየተሰሩ ናቸው። ድሮ አንድ መስመር ብቻ ነበረ፣ ምናልባት ጎንደር፣ ላሊበላ፣ አክሱም፣ ከዛ ደግሞ maybe south ነበር። አሁን ግን ወደዚህ ብትመጣ እነ አዋሽ አሉ፣ ወደዚህ ብትሄድ እነ ወንጪ አሉ፣ ወደዛ ብትሄድ እነ ኮይሻ አሉ። መዓት አይነት product ኦች አሉ እና ወደፊት እኔ እስከማየው ድረስ፣ እኔ እስከሚታየኝ ድረስ የኢትዮጵያ የቱሪዝም ኢንዱስትሪ የሚገባው ቦታ ላይ በሚቀጥሉት ዓመታት ላይ ይቀመጣል ብዬ አስባለሁ። ከ1 እስከ 5 ወይ 1 እስከ 4 አፍሪካ ሀገር ላይ መወዳደር የሚችል እንትን ይኖራል ብዬ ነው። ምክንያቱም የተለያየ እንትን ያለን በ east ብትሄድ እነ አርታሌ፣ እነ አለሎቤድ፣ እነ ዳሎል፣ እነ አዋሽ፣ እነ መተሃራ፣ ቀጥል በዛ በኩል ያሉ እና ሀረር መዓት ቆንጆ ቆንጆ product ኦች አሉ። በዚህ አሁን ወደ አርባ ምንጭ በምትወርድበት ጊዜ ከሐዋሳ ጀምረህ እስከ ኬንያ border ድረስ ያሉ ኮይሻን ይዘህ በጅማ በኩል አሁን እንደዚሁ ትግራይ እነ ገርአልታ እና አክሱም፣ አማራ ክልል እነ ባህር ዳር፣ እነ ላሊበላ፣ እነ ጎርጎራ ምናምን you can imagine ማለት ነው። Portfolio በጣም ሰፍቷል። ለቱሪዝም ፓኬጅ ለመሆንና ከ Ethiopian Airlines ጋር ለሰርተን ኢትዮጵያን የመሸጥ አቅማችን በጣም ከፍ ያለ አዲስ አበባ የምታየው ነው ማለት ነው። እና ሰፊ እድገት ይኖረዋል ብዬ ነው የማስበው። ሰፊ customer ኦች ይኖራሉ። እኔ አስበው እስኪ 4 ሚሊዮን Ethiopian ዲያስፖራ አለ። Percent ኡን ራስህ አስላው የምትፈልገውን እሱ እንኳን ቢመጣልን አሁን የሰራናቸውን በሙሉ occupy ይሆናሉ እና I think ትልቅ እድል አለን ብዬ አስባለሁ። ሌላው ትልቁ ደግሞ hope ማየው ምንድን ነው፣ ኬንያም ታንዛኒያም ምናምንም የሌለው የእኛ ኢንዱስትሪ ላለፉት ብዙ ዓመታት በራሱ ህዝብ ነው የሚተዳደር ያለው። Almost 70-80% occupancy ይዞ በኮቪድም ጊዜ ከዛ በኋላም ባሉት ጊዜዎች within country ያለው ሰው እየወጣ የቱሪዝም ፍላጎቱን እያሟላ ነጋዴዎችም በዛ መሰረት መተዳደር ችለናል ማለት ነው። እና ጥሩ እንትን አለው፣ ጥሩ base አለው። ከማደግ በላይ እንጂ ወደታች የሚወርድበት ነገር አታይም ማለት ነው።
70% ወይ ከዛ በላይ የኢትዮጵያ ደንበኞች ናቸው።
እስከሚታየኝ ድረስ የኢትዮጵያ የቱሪዝም ኢንዱስትሪ የሚገባው ቦታ ላይ በሚቀጥሉት ዓመታት ላይ ይቀመጣል ብዬ አስባለሁ።
90? ብዙ ጊዜ እንደውም ከሌላ አፍሪካ ሀገራት ማየው ብዙ ጊዜ ነጭ ነው።
ከ1 እስከ 5 ወይ 1 እስከ 4 የትም ቦታ።
ኬንያ፣ ሩዋንዳ ምናምን ብዙ five four star hotel stay ያለው ብዙ ጊዜ ነጮች ናቸው።
ጥቁሩ አስተናጋጅ ነው እንደምታውቀው፣ በየቦታው የምታየው በጣም የሚያሳዝን ነው። እና በሀገሩ በተፈጠረበት በተወለደበት ቦታ ላይ ሲዝናና የምታየው percentage ኡ በጣም ትንሽ ነው። አሁን እየተቀየረ ነው ትንሽ። ኬንያሞች በጣም push እያደረጉ ነው local tourism ን promote ለማድረግ፣ እንዲሁም ሌሎቹም። ግን በአብዛኛው የሚያስተናግዱት የውጭ ሀገር ዜጋ ነው። የእኛ ግን 90% ኡ፣ almost 95%
ብዙ ሆቴል ሲኬድ ያለው የኛው ህዝብ ነው።
ሙሉ ሙሉ።
ባለቤትነቱ ስማሳይን አሁን የእኛም ባለቤትነቱ ሁሉም የ local መሆኑ ሌላኛው interesting ነገር ነው ብዬ አስባለሁ።
95%፣ maybe 99% owned by Ethiopians። ሌላ ሀገር ላይ ብትሄድ maybe 95% የሰው ሀገር ሰው ነው ያለው እና የራሳችን ህዝብ ነው empowered የተደረገው። የራሳችን ህዝብ፣ ከውጭ የሚመጣውም ቀላል ህዝብ አይደለም፣ የሚረዳንም ቀላል ህዝብ፣ ዲያስፖራው ቀላል አቅም አይደለም እንደምታየው። እና መጥቶ ያህል እናንተም እዚህ ያላችሁት የምትኖሩትም weekend ላይ የመጣችሁ የውስታ ዛሬ አለን አይደለም?
I think interesting ነገር ኢትዮጵያ እሱ ነው። ሀብቱም ቱሪስቱም፣ አሁን የሌላው ቱሪስቱም ባለቤቱም በ quite በጣም ይለያል። የሌላ ሀገር ስታይ በጣም interesting ነገር ነው።
Pricing ውስጥ ምን ይመስላል? በተለይ እኔ እንትን ምለው ለሆቴሎች አሁን ከምግብ አንጻር በተለይ ምግብ በጣም በየጊዜው እኛ ሀገር ዋጋው fluctuate ያደርጋል እና እንዴት ነው pricing ኡ፣ እንዴት ነው የምታዩት በእናንተ በኩል?
በጣም አስጨናቂ ነው። ባይገርምህ እሱ በጣም ትልቅ frustration ያለው የ food and beverage department ኣችን keep up ማድረግ አትችልም። የምትገዛው እቃ በቀን በቀን እየጨመረ ይሄዳል። ስጋውም ከውጭ አይመጣም፣ ቲማቲሙም ከውጭ አይወጣም፣ ካሮትም ከውጭ አይመጣም። ለምን ግን እንደዚህ በዚህ ደረጃ እንደሚጨምር ማንም ሰው ሊገባው አልቻለም። እና ያንን ደግሞ customer ላይ everyday መጨመር የማትችልበት አትችልም። ስለዚህ sometime take loss፣ ግን price ኡን አድርገህ adjust የማድረግ ግዴታ ይኖርብሃል። አለበለዚያ company ውን run ማድረግ ስለማይቻል፣ ስለዚህ ትልቁ challenge ኣችን እሱ ነው። I hope ኢትዮጵያ አሁን ብዙ ነገር እያመረተች በምትሄድበት ጊዜ ምናልባት ይስተካከላል ብዬ አስባለሁ። ግን ትክክለኛ point ነው ያመጣው።
በምን ያህል ጊዜ ነው የምትቀይሩት?
የ menu የ buffet price አንድ አመት 2 አመት ቆይቶ ነው የቀየርነው። ብዙውን በጣም ረዥም ነው።
ረዥም ነው። ረጅም ነው። አሁን ያሉት በተለይ የአዲስ አበባ ምግብ ቤቶች 3 ወር።
3 ወር መቆየት አትችልም። ግን የኛ በብዛት የሆቴል customer ነው። Price ኡን በየጊዜው እንደ ልብህ መቀየር የምትችልበት position ላይ አይደለንም፣ አንችልም፣ ብንፈልግም ማለት ነው። አሁን ምንድነው አላማችን? የራሳችንን product ራሳችን ማምረት፣ ወደዛ እያዘነበለን ያለ ነው። በቅርብ ጊዜ እናደርጋለን ብዬ አስባለሁ።
አዎ፣ ብዙዎቹ ሬስቶራንት አዲስ አበባም ተገደው ወደዛ እየገቡ ያ ሲሆን ዋጋውንም even supply ኡንም I think
አሁን ምንድነው farm to table ላይ እንገባለን seriously በሆነ መንገድ እና አሁን already አጀንዳ እንትናችን ላይ አለ። አለበለዚያ መቆጣጠር ማንችለው ደረጃ ላይ ስለምንደርስ በዛ እናስተካክለን at least የራሳችንን property ዎች በሙሉ supply የምናደርግበት means እየፈጠርን ያለ።
አንዳንዱ እንደውም እዛው የሚተክል አለ፣ በቂ ባይሆንም ትንሽ እዛው ሪዞርቶች ላይ ምናምን።
አለን። እኛም አሁን ግን በሰፊው ማድረግ አለብን። እኛ አይበቃንማ፣ ብዙ ነው የምናስተናግደው customer፣ location ኦቹም ብዙ ናቸው። ስለዚህ ለእያንዳንዱ location ኦች ማስተላለፍ ይኖርብናል።
ሌላኛው ያው አንተ ሆቴል ላይ ስላለህ በእናንተ apply መሆን አለመሆን አላቅም፣ ግን ለመረዳት ስለምንፈልግ ነው። የሆቴሎች ዋጋ በጣም fluctuate ያደርጋል። የሆነ ቀን ላይ ዝቅተኛ ነው፣ የሆነ ቀን ላይ ከፍተኛ ነው። እና ጓደኛዬም እዛ አካባቢ ከዛ ኢንዱስትሪ ስለነበረች ከእሷም ምሰማውና ማየው ነገር አለና የ airline እና የሆቴል ዋጋ ሁሌ የሆነ ሌላ ሳይንስ ነው።
የኛ የሞኝ company ስለሆነ አንድ አይነት ነው።
የ weekend እና የቅዳሜና እሑድና
በብዛት አንድ አይነት ነው። ግን የሆቴል ኢንዱስትሪ ዓለም ላይ የምታየው ምንድነው? Season ኦች አሏቸው። በ season ኦቹ ደረጃ በዚህ season lose የሚያደርጉትን በ peak season ኣቸው መሰብሰብ አለባቸው። ሁለተኛ booking ኣቸውን monitor ያደርጋሉ። 100% book በምትሆንበት ጊዜ እና 10% booking ባለ ጊዜ charge የምታደርገው የተለያየ price ነው። ምክንያቱም demand so high፣ አንተም በዛው ልክ ተፈላጊነት ካለህ የዓለም የሆቴሎች practice ነው። እና ለምሳሌ በ1,000 ዶላር የምታድርበት room በማግስቱ 1500 ሊገባ ይችላል። ምክንያቱም booking ኣቸውን አካባቢያቸው ያለ ኮንፈረንስ ሊኖሩ ይችላል፣ ትልቅ የኳስ ግጥሚያዎች ሊኖሩ ይችላሉ፣ ትላልቅ event ኦች ሊኖሩ ይችላሉ። Based on that ነው የሚንቀሳቀሰው የዓለም የሆቴል ኢንዱስትሪ። ኢትዮጵያ ውስጥ ግን ብዙ ያን ያክል fluctuate የሚያደርግ ምናልባት አዲስ አበባ ከተማ ካልሆነ በስተቀር በሌላው አካባቢ ብዙ ይኖራል ብዬ አላስብም። አዲስ አበባም ይህን ያክል ልዩነት ያለው አልመሰለኝም። ግን የዓለም practice ያ ነው።
ውጭ ላይ ግን ይገጥማል። በቅርብ እኔ እንደዛ ገጥሞኝ 3 ቀን አድሬ ዱባይ ላይ መሰለኝ 3 ቀን አድሬ፣ አይ አንድ ነበር፣ አራተኛው ቀን ልጨምር ስል የ3 ቀኑ ዋጋ ነው 3 ቀን የከፈልኩበት። ደግሞ እንትኑም ይለያያል መሰለኝ፣ የሆነ በ Booking.com book ሲደረግ እና በራሱ በሆቴሉም ስታደረግ ይለያያል። ለዛም ይሆናል።
የተለያየ price አላቸው። Season ይጠብቃሉ። የ event ኦች አሉ፣ ብዙ factor ኦች አሉ እና booking ኡ high በሆነ ቁጥር most likely ውጭ ሀገር ላይ double የሚያደርግበትም ጊዜ አለ። ስለዚህ normal practice የሆቴል practice ናቸው እና ቅር እንዳይልህ ከፍ ሲል።
እኔ ደግሞ የሆነ stable ነገር ደስ ላይ ቢለኝ የሆነ ግራ የሚገባ ነው። Every time negotiate ማድረግ አለብህ።
ኢትዮጵያ ሳይሆን የውጭ ነው አብዛኛው የማውቀው። በቃ even staff ኡም every time negotiate ማድረግ አለበት። የሆነ ሰው በመጣ ቁጥር customer ኡም ያያቃል።
እንትኑ እኮ ነው፣ system ኡ automatically adjust ያደርገዋል። አንተ አይደለም፣ system ኡ direction ስላለው automatically set ያደርገዋል። Especially እነዚህ ስታንዳርድ የሆኑ ዓለም ላይ ያሉ ሆቴሎች አፍሪካን በሙሉ የተቆጣጠሩት። በጣም እኮ የሚያሳዝነው አፍሪካ እኮ የራሷ brand ኖሯት continent ቷን መቆጣጠር አልቻለች። በጣም አዝናለሁ ሁሉ ጊዜ ነው በጣም።
ለዛ እንግዲህ አንተ contribute እያረክ ነው። እንዴት ታየዋለህ የሆቴል ኢንቨስትመንት፣ የሪዞርትን በደንብ፣ በተለይ የሆቴል አብዛኛው የውጭ brand ኦች ናቸው እና የሆቴል ኢንቨስትመንት return on investment ኡ እንዴት ታየዋለህ?
Long term ነው። የእኛ ኢንቨስትመንት long term ነው። የምታውቀው ሰፊ ኢንቨስትመንት አለው። Return ኡ ያው ቀስ ብሎ የሚመጣ ነው፣ ግን ራሱን በራሱ ሸፍኖ የመሄድ አቅም ስላለው ነው። ብዙ ጊዜ ኢንቨስትመንቱ property ው ላይ ነው። የ property value በጣም ያድጋል። As well as cash flow ይኖርሃል። ሌላ ነገር የማሰብ የማየት እድል ይፈጥርልሃል። ችግሩ ምንድነው? የአፍሪካ product ኦች በአጠቃላይ ማለት ነው including ours በፈረንጅ ስራ የማመን በጣም ችግር አለብን። ትላልቅ brand ኦች አፍሪካ ውስጥ ይገባሉ። የእኛ brand አላደገም። የአፍሪካ brand ኦች አላደጉም። የኔ ነው። Customer ኡ ከዓለም ላይ የሚመጣው አፍሪካ ለመሄድ እንጂ ፓሪስ ለመግባት አይደለም። እና የፓሪስን ሪትስ ካርልተን፣ የፓሪስን ፎር ሲዝን አፍሪካ ውስጥ ብደረድረው ምንም ጥቅም ያለው እኔ personally አላምንም። ችግራችን ሁለት ነው። አንድ ያለን ህዝብ በዛ ደረጃ አስቦ የራሱን ቢዝነስ መደገፍ መቻል አለበት። ምክንያቱም አፍሪካኖች inner continent ቱሪዝማችን 1% አይሞላም። ከኬንያ መጥቶ ኢትዮጵያ ውስጥ promote የሚያደርግ ሰው ሰምተህ ከሆነ ትነግረኛል። እኛ ሄደን ኬንያ promote አድርገን ኑ ያልናቸው ሰዎች የሉ። We have over a billion people in the continent. Ethiopian Airlines flies almost in every capital city of Africa. ያንን capitalize አድርገን ልንሰራበት የምንችለው የራሳችን brand፣ አፍሪካዊ የሆነ brand፣ አሁን ሁሉ ብጠራቸው ሸራተን በል፣ ሂልተን በል፣ ማን በል ማን በል በሙሉ ሀብቱ ግን የማን ነው? የኛ ነው። ባለቤቶቹ የኛ ሀገር ሰዎች ናቸው። እና
ያንን royalty fee ብዙ ትከፍላለህ።
ያንን ነው ጠንክረህ፣ ምንድን ነው እሱ፣ ወገብህን አስረህ brand መፍጠር የሚያስፈልገው እና ያ brand ደግሞ ወደ አፍሪካ ሀገሮች ሄዶ የአፍሪካ brand መሆን የሚችልበትን መንገድ ነው። I hope ልጆቻችን ያን ያሳካሉ ብዬ አስባለሁ። ምክንያቱም so many years I think አፍሪካኖች እንኳን ሆቴል ማስተዳደር አገር መምራት ስለምንችል፣ ደግሞ በሚገርም ሁኔታ እያንዳንዱ የ foreign company በመጣ የትም ቦታ ላይ አፍሪካዊ ሲያስተዳድረው አይታጠቅም። እስቲ በአይንህና በሀሳብህ ቃኛቸው ያሉትን በሙሉ። እና ግን ዋናው ስራ በ secondary level ነው የሚሰራው። ከዛ ስር ያሉት አፍሪካኖች ናቸው። ግን በሙሉ ከላይ ያለው በሙሉ አፍሪካዊ አይደለም። እና ያንን መቀየር I think የሁላችን ኃላፊነት ነው ብዬ አስባለሁ። እና የአፍሪካ brand why not? ያን African brand ዲሲ ውስጥ ለምንድን የማይከፈተው? Why not? Why not in Paris? Why not in London? Why not in Rome? ይህ ሁሉ የጥቁር ሕዝብ ያለበት እስከ ዛሬ ድረስ የምንሰራው ነገር በሙሉ ትንሽና የማይሆን ቦታ ከሆነ ተወዳድረን ዓለም ላይ ማሳየት የማንችልበት ምክንያት አለ ብዬ አላምንም። ስለዚህ continent ኡ ያማረ product ኦች አሉት። በጣም ለየት ያለ product ለዓለም ሊያበረክት ይችላል። ያንን ተባብሮ መሸጥ ግን የሁላችን ኃላፊነትና መጠቀምም የሁላችን ኃላፊነት ነው ብዬ አስባለሁ።
እዚሁ እያለን ወደፊት ምንድን ነው የምታስበው? ኩሪፍቱን ወይም ቦስተን ጀነራል ወደ 10 ዓመት 20 ዓመት ያለው aspiration ኦች ምንድን ናቸው?
ምን ነው በስ አስቀረብኝ።
ስንት እናድርገው?
ከድሮ ከዛሬ 20 ምናምን ዓመት ጀምሮ ፍላጎታችን የአፍሪካ brand መሆን ነው። በአቅም ውስንነት Experience እና brand recognition በደንብ ስላላገኘን መስፋት አልቻልንም። ግን I always want be ለምሳሌ እንደ ሰሬና ሆቴል 24 25 ሆቴሎች እያንዳንዱ eastern part of Africa ላይ እንዳላቸው እንደዛ አቅም አስተባብሮ በጣም ብዙ ጊዜ አስባለሁ እና I hope አንድ ቀን ይሳካልና ኩሪፍቱ መጥተህ ታርፋላችሁ ብዬ አስባለሁ። ከዛ በተረፈ ግን ኢትዮጵያ ላይ አሁን ያለን እየሰራን ያለነው የ African village ነው። ኢትዮጵያ is the political capital city of Africa። አፍሪካን መስሎ የተሰራላትና ያንን represent የሚያደርግ property አሁን ሸገር ላይ ከአብዮት አደባባይ exactly 11 ኪሎ ሜትር የሆነ 54 ቪላ፣ እያንዳንዱ 163 square meter area የእያንዳንዱን ሀገር represent የሚያደርግ ሰርተን ጨርሰናል። 10 conference room አለ። ከ1000 በላይ የሚይዝ አዲስ አበባን ሙሉ ለሙሉ የሚያይ የሰርግ አዳራሾች አሉ። Cocktail party ለሚያደርግ open air ከ1500 ሰው በላይ የሚይዝ አለን። 10 massage room፣ 10 ሞሮኮ bath፣ international standard exercise room፣ ስድስት ሰባት ሬስቶራንት አለ እዛ ቦታ ላይ እና ያ
Massive ነው፣ ከተማ ነው የሚመስለው።
ከተማ ነው።
በጣም።
ልታሳንሰው ፈልገህ ነበር። በአይነቱም በጥራቱም ለየት ያለ ነው። ብዙ ኢትዮጵያኖች enjoy ያደርጉታል ብዬ አስባለሁ። ሌላው inner continent tourism እንዴት አድርገን ነው የምንፈጥረው? እያንዳንዱ ኤምባሲ involvement ኡ ምን ሊሆን ይችላል እዛ ቦታ ላይ? አንዱን ወር የራሱ አድርጎ ሼፎች ከዛ ሀገር አምጥተን በየወሩ እየቀያየርን ሙዚቃቸውን አምጥተን internship program መስርተን room ስትገባ ስትከፍት የዩጋንዳ ክፍል ስትገባ የዩጋንዳ ፕሬዚደንት ወይም የውጭ ጉዳይ ሚኒስትር ስለ ሀገራቸው ኢንቨስትመንት ሊነግሩ በሚችሉት መልኩ እንዴት አድርገን የ inner continent tourism ን የቱሪዝም ሚኒስትሯ መግለጽ ወይም ሴትም ወንድም ቢሆን ማለት ነው መግለጽ በሚችሉበት መልኩ እና own በምታደርግበት ጊዜ አፍሪካዊነትህ ሰውነት ውስጥ እንዲገባ ማድረግ የሚችሉ እንትኖች እየሞከርን ነው። በዛ ላይ የአፍሪካ artifact፣ የአፍሪካ art ኦች በየክፍሉ በየራሳቸው እየገቡ ናቸው እና እግዚአብሔር ካለ ወደፊት እያንዳንዱ የአፍሪካ celebrate የሚያደርጉት የ Independence Day ያቸውን celebrate ሊያደርጉበት የሚችሉ ትላልቅ African event ሲኖር መደረግ የሚችልበት ቦታ ነው create እያደረግን ያለ ነው እና ራሳችን በራሳችን የሚለውን ስሜት ለመፍጠር ነው።
መቼ ይጠናቀቃል?
Maximum 2 ወር እንጨርሳለን። You're welcome። አሁንም ሄዳችሁ ብታዩት
እናየዋለን።
ደስ ይለናል በጣም።
አርባ ምንጭ ላይም አሁን ለየት ያለ ፕሮጀክት አለን። አንድ 50 bungalow ዎች እየሰራን ነው። እያንዳንዳቸው የራሳቸው swimming pool አላቸው። 50ውም ሁል ጊዜ ቅድም እንዳልኳችሁ ከመጀመሪያ ከሰራንበት እንዴት አድርገን ከፍ አድርገን እንስራ የሚለው ትግል ላይ ነው ጊዜያችን የሚያልፈው። እሱም በአንድ አመት ውስጥ እንጨርሳለን ብለን እየሰራን ያለ ነው። አሁን የመጀመሪያው 16ቱ ክፍሎች አልቀው የሚቀጥለው row 18 ክፍል ጀምረዋል። አርባ ምንጭ ያው በጣም ቆንጆ ከተማ ናት የምታዋት። ቱሪዝም በጣም አመቺ የሆነች environment አላት። በጣም supportive ናቸው እና በቅርብ ጊዜ እዛም እንጀምራለን። አዋሽ ላይም እንደዚሁ ወደ 50 ክፍሎች አሁን ለመጨመር እየሰራን ያለ ነው እና በየቦታው አቅም በፈቀደ በሙሉ የኢትዮጵያን ቱሪዝም ለማሳደግ እስከ መጨረሻ ድረስ እንቀጥላለን። ደግሞ ወደፊት አዳዲስ ነገሮች ሲመጡ እናስባለን ብዬ አስባለሁ።
እነዚህ እንዴት ነው concept ኦቹ develop የምታደርጋቸው የምታስባቸው? አሁን ይሄ የሸገር ላይ ያለው ብዙ ነገር ነው እና ብዙ ስራም ይጠይቃል። እነዛ አካላትም ብዙ የ business development ስራም ይጠይቃል። ይሄም አስበኸው ያው ሂደህ የተለያዩ አካላትን orchestrate ማድረግ ይጠይቃል እና
ለምን መሰለህ፣ ይሄ concept ሰውነቴ ውስጥ ብዙ ዓመት የቆየ concept ነው እና ለመስራትም አዳጋች የነበረ ነው። በጣም ትልቅ ፕሮጀክት ነው። አንዱ ከአንዱ የምታሳንስበት ምንም አቅምም መብትም የለም። ስለዚህ እያንዳንዱ 54ቱም ክፍል አንድ አይነት ነው።
Upstair downstair ያለው full furnished የሆነ living room፣ bedroom፣ upstair ደግሞ የእያንዳንዱ ሀገር artifact፣ መጽሐፍ፣ የተለያየ ነገር ያለበት almost representing the country በአንድ ሀገር ላይ። ከዛም አልፈ ደግሞ የምግብ አበሳሰሉ በየወሩ ከተለያዩ አፍሪካ ሀገሮች የአፍሪካ እንትኖች የመጡ፣ ሙዚቃውን በዛው ልክ ለገንዘብ አይደለም የተሰራው፣ በፍቅር አፍሪካን promote ለማድረግ የተሰራ ፕሮጀክት ነው። I don't think ማንም እብድ 163 ካሬ ሜትር ቦታ ለአንድ room አይሰራም ብዬ አስባለሁ። አይደለም፣ maybe አራት room ይወጣዋል በእርግጠኝነት ለመናገር ማለት ነው። ግን ኢትዮጵያ being the capital city of political capital city of Africa፣ አዲስ አበባ በትልቁ የምታድግ ከተማ ትሆናለች ብዬ አስባለሁ። እና እዛ ውስጥ ደግሞ የራሳችን product ማግኘት፣ ሁሉ ነገር እንዳለ ሆኖ ግን አፍሪካዊ የሆነ የራሳችን በራሳችን ዲዛይን የተደረገ፣ በራሳችን build የተደረገ፣ እኛ manage የምናደርገው እና ሌሎችን አፍሪካ ሀገሮች involve የምናደርግበት፣ እያንዳንዱን ኤምባሲ involve የምናደርግበት፣ የራሳቸው ብለው የሚገምቱበት፣ የራሳቸው ባንዲራ የሚሰቅሉበት፣ የራሳቸው ምግብ በራሳቸው chef taste የሚያደርጉበት product መፍጠር concept ነው አይደለም ትልቁ ነገር፣ ያንን concept መውለድ ነው። ይሄ concept ለአፍሪካ brand ሆኖ ለእያንዳንዱ capital city መሆን ይችላል እንደ ማንኛቸውም product ኦች። ይሄ concept አሜሪካን ሀገር ዋሽንግተን ዲሲ ላይ ሊሰፍር ይችላል። ምክንያቱም የእያንዳንዱ የአፍሪካ ኤምባሲ ያለበት ሀገር ነው ዋሽንግተን ዲሲ plus ኒውዮርክ አይደለም። የ African Americans የራሴ የሚሉት product የላቸውም። እንደ ማንኛችንም እነ ሸራተን፣ ሂልተን ምናምን ናቸው or any other boutique hotel ነው የሚስተናገዱት። ግን የራሴ የሚሉት ቦታ መፍጠር ይቻላል እና ሀሳቡ ሊያድግ ይችላል ብዬ አስባለሁ። እስቲ አስበው ማለት ነው፣ አንድ እንደዚህ አይነት ሪዞርት ወይም ሆቴል ደረጃ አፍሪካን ወክሎ ቢከፈት Ethiopian Airlines alone 23 room ነው 24 room every night ዋሽንግተን ዲሲ ለእነዚህ branded ሆቴሎች እየከፈለ ያሳድራል። Imagine South African Air፣ imagine Egypt Air፣ imagine delegation ከዚህ ሀገር የሚሄደውን delegation daily ከአፍሪካ አስበው፣ State Department African Affairs ያለውን customer አስበው፣ ራሱ እዛ የሚኖረውን የአፍሪካ ዲያስፖራ በሙሉ አስበው፣ እዛ ሀገር ያለ የ African American ራሳቸውን አስባቸው። Imagine represented ያልሆንበት አገር ላይ ራሱ ፈጥረኸው ልታስተናግድ ከማንም ሰው ከየትም ዓለም ቢመጣ ሊስተናገድበት የሚችል መሆን ይችላል። አንዱ አሜሪካዊ African አሜሪካዊ ተነስቶ የናይጄሪያ ሰርግ ማድረግ እፈልጋለሁ ቢል ማድረግ የሚችልበት፣ የናይጄሪያ ምግብ ሊበላበት የሚችልበት፣ ዳንስ ሊደንስበት የሚችልበት፣ celebrate ሊያደርገው የሚችለውን ነገር በሙሉ ልናሳካለት የምንችልበት brand መሆን ይችላል። እና አቅምና ጉልበቱ 20 ዓመቱ ከበቃ እናደርጋለን። ካለበለዚያ ደግሞ ቀጣይ generation I hope ይጨርሰዋል ብዬ አስባለሁ።
ኧረ በጣም እንድስለው ነው ያደረከኝ ቦታውን ማለት ነው በአይምሮዬ።
በደንብ አዎ። ቅድም እንትን ብለህ አንስተህ ነበረ፣ ይሄ ለገንዘብ ተብሎ አይሰራም እና ሁለቱም እንዴት ታያቸዋለህ?
አይሰራም። አዎ።
ለገንዘብ ብሎ ገንዘብ ለማግኘት ራሱ ማለት ነው፣ ለገንዘብ ብሎ ስትሰራ እና ለስራው ብለህ ለ creativity ለ artifact ኡ quality ብለህ ስትሰራ የትኛው ነው ለገንዘብ ትክክለኛ even መንገድ? ለገንዘብ ብለህ ስትሰራ ነው ወይስ true quality of things ብለህ ስትሰራ?
እኔ በእውነት ነው ነገር እስከ ዛሬ ድረስ cash register ጋር ደርሼም አላውቅም፣ ገንዘብ ቆጥሬም አላውቅም። እውነቴን ነው የምነግርህ፣ ስራ ከጀመርኩ እስከ ዛሬ ድረስ እዛ አካባቢ ደርሼ አላውቅም። ገንዘብ መስራት አለብህ፣ ግን ከፍቅር ጋር ሲሆን ነው ደስ የሚለው። የምትሰራው ስራ ለአንተ መጀመሪያ ህይወት መቀጠል መቻል አለበት። ሰውነትህ ከውስጡ ደስተኛ መሆን መቻል አለበት። ሁሉን ስራ እስከዛሬ ስሰራ ለራሴ ብዬ ነው የምሰራው። ራሴን ያስደስተኛል ወይ ብዬ ጥያቄው የመጀመሪያ ጥያቄ ነው። ያው የዛሬ 20 ዓመት የነበረህ ጭንቅላት እና የነበረህ እውቀት ዛሬ አንድ አይነት አይደለም። ስለዚህ ሁል ጊዜ እያደገ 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 የሚሄድ ቢዝነስ ነው። Competition ኑም በጣም ደስ ይላል። ስለዚህ እንድትጠነክር እንድትጎብዝ ያደርግሃል እና ኢንዱስትሪያችን መቆሚያ የሌለው የዓለምን ትልቁን percentage የያዘ ነው service sector። ስለዚህ ያድጋል። እኛም አብረን እንግዲህ እናድጋለን ብለን እናስባለን።
ዮናኤል 9 ዓመት ነው የፈጀበት ወደ አሁን operations level ለመድረስ። እና ከየት ነው የመጣው? ያንን ምን ነበረ ስሜቱ፣ ሂደቱ ምን እንዴት ነበረ? የተለመደ ነገር አይደለም ብዙ ጊዜ።
በፍጥረቱ hard working ልጅ ነው። ብዙ የመቅበጥ እንትን የለውም። አሜሪካን ሀገር ትምህርት ሲጨርስ ቦስተን ዩኒቨርሲቲ ነው የተማረው። ኦፕሬሽን ነው ያጠናው። ምርጫ ነበረው እዛ ቆይቶ እንደ ሌሎቹ ጓደኞቹ በመቶ ሺህ ዶላሮች መከፈል የሚችል፣ የተማረበት ትምህርት ቤት ቆንጆ ስለነበረ፣ ግን he chose to move back እና ስራም የጀመረው ጨርሶ በሁለተኛ ወር ነው በሶስተኛ ወር ነው ስራ። ከዛ በፊት ግን ትምህርት ቤት graduate ከማድረጉ በፊት ከ14 ዓመታቸው ጀምረው ነው ስራ የሚጀምሩት summer በሚሰሩበት ጊዜ። ስለዚህ የተለያዩ ሪዞርቶች ውስጥ እንደ bellman፣ ሻንጣ መሸከም፣ receptionist፣ የተለያዩ different እንትኖች ላይ አገልግለዋል። ያንን ጨርሶ more of አስተዳደጉ እዚህ ውስጥ ስለነበረ ከዛም ሲመጣም የባለቤት ልጅ እንዳይሆን ነው። ባለቤት የለውም ብያለሁ ቤቱ። ምክንያቱም አብረን ነው ወጥ የምንሰራው፣ አብረን ነው የምንሸከመው፣ አብረን ነው አልጋ የምናነጥፈው። ስለዚህ ባለቤት የሌለው ቤት ላይ የባለቤት ልጅ ሊመጣ ስለማይችል አብረውም ይህንን ስራ እዚህ ቦታ ላይ ያደረሱት በልፋታቸው በድካማቸው ስለሆነ እሱም በዛ ደረጃ ነው የመጣው። ከባሬላ መሸከም፣ ከሻንጣ መሸከም፣ ከተለያዩ level of የ management እርከን ጨርሶ አሁን 9 ዓመት ሲሞላው የ company operation head ሆኗል። በጣም ጥሩ እየሰራ ነው። እናንተም ታውቁታላችሁ። እና አሁንም ወደፊትም እንግዲህ በቀጣይ ያሳድጉታል ብዬ አስባለሁ። ሴቷ ልጄ ደግሞ ሆቴልና restaurant management ነው ያጠናችው። ፔስ ዩኒቨርሲቲ ነው የሄደችው። እሷም ትምህርቷን ጨርሳ እዛ 4 ዓመት ሰርታ ነበር። ከ receptionist ነት እስከ management ደረጃ ደርሳ ነበር። እሷም አሁን ተመልሳ 4 ዓመቷ ሆኗታል። የተለያየ department ሰርታ እሷም እንደዚህ በ14 ዓመቷ ቦስተን Day Spa ነበር ስራ የጀመረችው receptionist ነት። እና ስትሰራ በ public transportation ነበር የምትሄደው። የምትበላውም ምግቧን ይዛ ነበር የምትመጣው። እና so እግዚአብሔር ይመስገን እሷም በጣም ጥሩ እየሰራች ነው። አሁን የወንድሟ assistant፣ ሁለት assistant operation manager ኦች አሉ በ company ው ላይ እና አንደኛውን ቦታ ይዛለች። የመጨረሻው እዛው ፔስ ዩኒቨርሲቲ ውስጥ graduate ያደረገው ፋይናንስን ያጠናው አሁን ለሁለተኛ ዓመቱ ሆኗል። እዛ experience እየሰራ ነው ያለው። አንድ ቀን እሱም ተመልሶ ደግሞ ቅድም ያልኩህን የ East Africa ሳይሆን የሙሉ አፍሪካን brand ማዛመት ይቀጥላሉ ብዬ አስባለሁ።
እንዴት ነው transition ኑ ግን so far?
እንደምታውቀው ከባድ ነው።
ብዙ ጊዜ I think ከባድ ይመስለኛል። ብዙ አመት ያሳደግከውን ነገር የራስን ሰው ቢሆን ይከብዳል እንትን ለማድረግ።
ሁል ጊዜ የምለው ምንድነው፣ 10 ዓመት ያስፈልጋል አንድ ሰው መሪ ለማድረስ ብዬ አስባለሁ። አንደኛ እኔ በዚህ ሙያ ላይ የተማርኩ ሰው አይደለሁም፣ hotelier አይደለሁም። ፍጥረት እግዚአብሔር ያደለኝ ነገር ሆኖ ነው እንጂ እኔ ሆቴል እና ሬስቶራንት አላጠናሁም። አሜሪካን ሀገር ስኖርም ደልቶኝ በየሆቴሉ ያደርኩበት ጊዜ በጣም በጣም ትንሽ ቀን ነው። Vacation የወጣሁበትም ጊዜ በጣም ብሄድም በጣም budgeted የሆነ ቦታ ነው። ግን አንዳንዴ ከውስጥህ የሚመጣና እግዚአብሔር የሚሰጥህን የምታሳድግበት እድል ስላገኘው ነው እዚህ ደረጃ ያደረሰው። የእነሱ ግን ትንሽ የተለየ ነው። በትምህርትም እንደገና ደግሞ exposure ኡም አላቸው። ስለዚህ transition ኑ ምንድን ነው? አንድ ሰው ሙሉ እምነት ኖሮት transfer ሊያደርግ ይገባ፣ system ኡን መስራት ያለበት ብዬ ነው። እኔ ልጅ ስለሆነ አይደለም ማምነው ሁል ጊዜ።
እነሱም የኔ ነው ብለው የሚጮሁት ነገር የላቸውም። እስከዛሬ እስከማውቀው ድረስ ሳላቅ ያደረጉት ይሆናል እንጂ።
እንትን ካላሉ በስተቀር።
ሞቅ ካላላቸው በስተቀር። እና እኔ በጣም capable የሆኑ company run የሚያደርጉ ልጆች ያልሆኑ ግን በልጆች እኩል የማያቸው የ corporate staff ኦች አሉ። እና ያንን ለእነሱም mentor ሆነው ያሳደጓቸው፣ አሁንም አብረዋቸው የሚሰሩ፣ አሁንም በክብብር እና በስራ ብቻ እድገት እኛ ቤት እንደሚገኝ የሚያውቁ ስለሆነ እድገታቸውም leadership position ላይ በሚቀመጡበት ጊዜ በሰሩት ስራና ሁሉ ሰው አምኖበት እስከሆነ ድረስ ቀላል ነው መምራቱ። ስለዚህ እኔ የግድ የተወለደ ልጅ ይመራል ብዬ አላስብም። የኔ ምክትል ልጅ አይደለችም። ስለዚህ የእያንዳንዱ ሪዞርት ቦታ ላይ ያሉ ሰራተኞች በእውቀታቸው፣ በስራቸው ለፍተው ደክመው position ላይ ያሉ ልጆች ናቸው እና system ኡን ነው ለመስራት ይህን ያህል ዓመት የለፋ ነው። It's working፣ እየሰራ ነው ያለው። ማደግ ይኖርበታል። እኛም መሻሻል ይኖርብናል። አዎ፣ ግን ይሰራል እና transition ኑ ያንን እኛ እንደ company የፈለግነውንና የምናየውን ነገር ተቀብሎ ሰውነቱ ውስጥ ከቶ በዛ vision እና ያንን እያሻሻለ የሚሄድ ሰው እስካገኘና እስከመራው ድረስ ልጅህ ሆነ አልሆነ ለውጥ ያመጣል ብዬ አላስብም። ልጅህ ቢሆን ደስ ይላል። ምክንያቱም ያው የምታውቀው አንተም አሁን በቅርብ ቀን ልጅ ወልደሃል እና የወለድከው ልጅ ቢያደርግልህ ደስ ይላል። አለበለዚያ ግን system ኡን መዘርጋት is very important። ዓለም ላይ ለምሳሌ አሁን እንደ ማሪዮት ሆቴል በጣም ያሳደገ ልጅ አላቸው። እሳቸው የጀመሩትን ልጅየው በጣም አስፋፍቶታል። I don't know ሃዋርድ ጆንሰን ምናምን የሚባሉ ታውቅ እንደሆነ ደግሞ ልጅየው ደግሞ እሱን ደግሞ ወደታች አውርዶታል። እና እንደዚህ የተለያዩ እንትኖች ስላሉ በስራ፣ በእውቀት፣ በድካም፣ በላብ ሲመጣ ግን ሁል ጊዜ ያሳድጉታል። እና training ኡ ብቻ ሳይሆን እግዚአብሔር ሲጨመርበት ይሆናል ብዬ አስባለሁ። እና እስካሁን ድረስ ጥሩ ነው ያለነው። ጥሩ እየሰሩ ናቸው። ጥሩ እያደጉ ናቸው። Company ውን በጣም እያሳደጉት ነው።
ወደ በዚህ ጉዞ ውስጥ ያየሃቸው life lesson ኦችን ብናይ ደስ ይለኛል። ለምሳሌ አሜሪካን ሀገር እያለህ በጣም በጣም ታታሪ ሰራተኛ ነበርክ። ረጅም ሰዓት የምትሰራ፣ ቀድሞ የውበት ሳሎኖች ላይም ተቀጥረህ ስትሰራ ቶሎ ቶሎ ነው ያደግከው እና ከዛም በጣም drive ነበረ። ለምሳሌ የ bodyguard እንትን በጣም ቀጭን ነበር። በቃ ለስራ ካለህ ጉጉት ይመስለኛል ሂደህ የተፈተንክበት አጋጣሚ ነበረ። እስኪ ስለሱ ንገረን እና በዛ የተማርከው ምንድን ነው?
ሁልጊዜ የማምነው በስራ ነው እኔ። እና የሰራን ሰው ሁልጊዜ ሰው ይወደዋል ባይገርም በጣም። እና በምትሰራበት ስራ ደግሞ ሁልጊዜ ከሚጠበቅብህ በላይ መስራቱ ያስፈልግሃል እንጂ አያስጠላህም፣ አያስንቅህም። ሱዳን እያለን ከጓደኞቻችን ጋር ብዙ ጓደኞቻችን ቤት ውስጥ ተቀጥሮ መስራት አይፈልጉም። የግብርና ስራ በጣም አናንቀው እና ግማሹ ይለምናል፣ ግማሹ ሌላ ሌላ ነገር። እና እኔ ግን ቤት ውስጥ ተቀጥሬ ነበር የምሰራው። በትርፍ ሰዓቴ ደግሞ ልብስ አጥቤ ተኩሼ ምናምን እሰራ ነበር። እንዳልከውም መጀመሪያ ሺካጎ ስገባ ሆቴል ውስጥ ነበር የተቀጠርኩት እና ዌስቲን ሆቴል ነው I remember። እና እዛ ስራ እየሰራው የ banquet house man ነው እና banquet house man ጠረጴዛ አዘጋጅተህ ለሰርግ ለኮንፈረንስ ምናምን ሰው ሳያይህ መልቀቅ አለብህ እና የተደብቆ ስራው ብዙ አይመቸኝም ነበር። እና every position ሲወጣ እኔ እሄዳለሁ። እና የመጀመሪያው interview housekeeping ለመሆን ነበር እና room service division ላይ waiter ይፈልጉ ነበር እና እሱን ሄድኩ። ግን እንዴት አድርጌ ልጠይቅ? የተኛ ሰው ቀስቅሼ እንዴት ናችሁ፣ ስሜ ገሌ ነው፣ እንደዚህ ይባላለሁ፣ ይህን ይህን ትንሽ የሀበሻ እፍረት በጣም ከባድ ስለነበረ ያንን overcome ማድረግ አልቻልኩም እና አልቀጠሩኝ። ከዛ ክለብ፣ አዲስ ክለብ ዌስቲን ሆቴል እየከፈተ እኔ ለራሴ የ bodyguard
ቀጭን ነበር። ከዛ ቦኔ ነው አይርከው።
እና የ bodyguard position አውጥቶ ሄጄ አመለከትኩና human resource department በጣም ነው የሳቀችው ስታይ።
እና በቃ ይሻላል ተብሎ የ bar porter ነት ስራ ተቀጠርኩ። በዛ ቀጠልኩ ማለት ነው። እና ሁልጊዜም ስራ ላይ በጣም ብዙ መስራት እንትን አለኝ። ብዙ ነገር ሞክሬያለሁ። አሜሪካን ሀገር የመጀመሪያ የቲያትር show ያመጣው እኔ ነኝ። እነ አቶ ደበበ እሸቱን፣ አበበ ባልቻን፣ ነፍሱን ይማረው፣ እነ ፍቃዱ ተክለማርያም፣ እነ ጌትነት እንየው፣ እነ ወይዘሮ አለም ፀሐይ ወዳጆን ብሮድዌይ ላይ show አሳይተናል። ሌላ ሳይቀር ማለት ነው። እና በየ state ኡ አድርገናል። ዘፋኞች promote አደረግ ነበር። ክለብ run አደረግ ነበር። ብዙ ያልሰራሁት ስራ የለም። እና ሁልጊዜም ለማሻሻልና ራሴን ለማሳደግ እና ደህና ቦታ ለመግኘት፣ ግን ሁልጊዜ ልቤ የነበረው ኢትዮጵያ መመለስ፣ ኢትዮጵያ ላይ መስራት ነበርና በጣም እግዚአብሔርም እድለኛ አድርጎኝ ጥሩ partner ሰጥቶኝ፣ እሷም ፈቃደኛ ሆና መታ ሀገሩን ሳታይ invest አድርጋ እኔም ቤተሰብም እዚህ ደረጃ እንድደርስ አድርጋናለች እና ሁል ጊዜ ደግሞ ምስጋና ይገባታል።
ሰውም የዛ ጊዜ ብዙ ሰው ነበረ የምትጠይቀው፣ በሺዎች የሚቆጠሩ ሰዎች ኢትዮጵያ ላይ።
በሳቅ ነው የሚሞቱት እኮ። በሺዎች ነው የምጠይቀው። እኛ ፀጉር ቤት ውስጥ የገባ ሰው ኢትዮጵያ invest ታደርጋላችሁ ሳልል የወጣ ሰው አይኖርም። እና ግን ያልጠየኳት ሴት ናት መጨረሻ ላይ። እና ቅዳሜ ቀን ነው I remember። እና የኛ store እንዳልኩ በጣም prime space ነው። First block ላይ እነ ሪትስ ካርልተን፣ እነ ካርቲየር፣ እነ ቨርሳቺ፣ እነ አርማኒ ምናምን ያሉበት ቦታ እዛ ውስጥ ነው ያለ ነው። እና ትላልቅ ሰዎች ሪትስ ካርልተንም ሲመጡ ፎር ሲዝንም ሲመጡ እየተጠራን እኔ specially እየሄድኩ እሰራለሁ። እና ብዙ የ royal family፣ የሳውዲ royal family እዛ ለሕክምና ይመጣሉ እና እኔ የነበርኩ ማስተካከላቸው። እና ቅዳሜ ለታ እሷ concierge ትጠይቃለች። ማነው ፀጉራቸውን የሚሰራቸው ሲባል ታዲዮስ የሚባል እዚህ ጋር ፀጉር ቤት ያለው ልጅ አለ ይላታል። እና ጥሩልኝ ትላለች። እና ቅዳሜ ነው፣ busy ነው የኛ ቦታ፣ እና ሲደውሉኝ አልችልም። ማታ በቃ ከጨረስክ በኋላ እና ምናምን 7 o'clock ነው ተጠርቼ ሄድኩ። ከዛ ደህና ነገር ነበርኩ፣ ከረባቱም ሱፉም፣ ደህና መኪና፣ ሁለት store። እና እንዴ ምን ልታደርግ ነው በዚህ ሰዓት የምትሰራው ምናምን ብላ ስጠይቀኝ፣ አይ ኢትዮጵያ ገብቼ ቢዝነስ መክፈት እፈልጋለሁ። ምንድን ነው መስራት የምትፈልገው ስትለኝ same business spa ነው መክፈት የምፈልገው አልኳት። ከዛ ያጠናኸው ጥናት አለ በአጋጣሚ ነበረኝ እና ጠዋት drop አድርገው አለች። ጠዋት 1 ሰዓት drop አረኩት። ቼክ $700 የሰራሁበት ተከፈለኝ። ጠዋት 1 ሰዓት ስራ ከመሄዴ በፊት drop አድርጌው ሄድኩኝ። That was it። እና እንደዛ ነው partner ያገኘሁት። ያ ሁሉ የሞከርኩበት ስንት ዓመት የተመላለሱ customer ኦቼ ሳያደርጉ አንድ ቀን ያገኘኋት ሴት invest አድርጋ።
በየጊዜው ለሰዎች ትነግር ነበረ።
አሁንም አደርጋለሁ። ባይገርም አራራ ሆኖ
ግን ብዙ ሰው
ከመውጣቴ በፊት አንተንም ሳላናግር።
አሁንም ድረስ አይ ደስ ይላል በጣም። ግን እንዴት በ18 ማነው 16 ዓመት ሄደ?
ኢትዮጵያ መጥቼ ከ7 ዓመት በኋላ እኮ ነው ዜግነት የወሰድኩት። ኢትዮጵያዊነቴ መቀየር አልፈለግኩም። አልቀየርኩም። መጥቼ እዚህ ሀገር 7 ዓመት ከተቀመጥኩ በኋላ ነው ኢትዮጵያዊነቴን የቀየርኩት እንጂ እና በጣም strong attachment ደልቶኝ ኖሬ ምናምን አይደለም። ግን በቃ በጣም አገሬን ወዳለሁ። ፍጥረቴ ኢትዮጵያዊ ነው። ጎረቤት እፈልጋለሁ፣ ጨዋታ እወዳለሁ። ይሄ social life በጣም ደስ ይለኛል። ሳቁ፣ ቀልዱ፣ የምትስቀው ጨዋታው በጣም ደስ፣ አሁን ከሰራተኞች ጋር ቀልዳቸው በጣም is very እንትን ነው እና ለእኔ በጣም እንትን ይሞላኛል ነው የምልህ እና በጣም ደስተኛ ነኝ። ሪትስ ካርልተን ላይ ፓሪስ ከምትጋብዘኝ አዋሽ የሆነ ግራር ስር ፍየል ብታበላኝ be the happiest guy። እና ፍጥረቴ I think ለዚሁ የተፈጠርኩ ነኝ እና ትክክለኛ ቦታ ነው የገባሁት።
እና I think ለዛም ብዙ ሰርታል። አሁን እነዚህ ሁሉ ሰዎች ስሜትህን ሳይቀዘቅዝ በየጊዜው ማናገር requires a lot of እንትን።
እውነተኛ እስከሆነና ከልብህ እስከሆነ ድረስ ምንም ችግር የለውም። እና እኔ ደግሞ ትልቁ የህይወት lesson ያገኘሁት ሱዳን እያለሁ ነው። እና በጣም በጣም ከባድ ነበር ኑሮ። በዛ ሙቀት፣ በዛ አዋራ፣ በዛ ድህነት፣ በዛ ደረጃ ስራ እየሰራን ምን አደረገኝ መሰለህ? በቃ ሁሉ ሰው እድል ከተሰጠው እኩል ነው የሚል ስሜቴ በቃ ትልቅ ነው። ለዚህ ነው ብዙ ጊዜ ከሰራተኞች ጋር በጣም ጥሩ አይነት relationship ያለኝ። እና ሲጠርጉ ጠርጌ ስለነበር ይገባኛል፣ ሲወለውሉ ይገባኛል፣ ሌላም ስራ ሲገቡ ይገባኛል። በየቦታው ያለው በየደረጃ ያለው ስራ ያለፍኩበት ስለሆነ፣ እንዲያውም ሀገሬ ሳይሆን በሰው ሀገር ላይ። እና ሱዳን አንዳንዴ አንድ ቅርብ ቅርብ ጊዜ ተጋብዤ ሲሄድ እና ድሮ የነበርኩበትን ቤት ሄጄ 29 ዓመት በኋላ የሰራሁበትን ቤት ሄጄ ጎብኝቼው ነበር። እና የሚገርምህ ነው፣ በቃ ሰውነቴ ይንቀጠቀጥ ነበር እዛ እስከምደርስ፣ ሰዎችን እስከማገኛቸው። እና የአምባሳደር ጃን ክርስቶፍ ይባላል፣ የፈረንሳይ አምባሳደር፣ አብረን ነው የምንሄደው ብሎ ነድተን ሄድን ከዚህ ሱዳን። እና after 29 years ነው። እና በሩን ሳንኳኳ ሞተዋል ይኖሩ አይ ምንም አላሰብም፣ ግን በሙሉ ነበሩ። የሚገርምህ ነገር የሰዎቹ ጭንቅላት፣ የቤታቸው ሰራተኛ የቤታቸው ውስጥ እዛ በረንዳ ላይ ሲያድር የነበረ ልጅ በዚህ ደረጃ ይሆናል ብሎ በፍጹም መቀበል ሲታገሉ ታያቸዋለህ። እና ስሜን ቀይረውት ነበር።
እንዲቀላቸው ነው።
ታዲዮስ ስላቸው በጣም ረጅም ነው ብለው ወስደው ማዘጋጃ ቤት ኡስማን መሐመድ ሰይድ ብለው፣ as if it's short።
አሜሪካ ስትሄድ በዛ ስም ነው የሄድከው?
ቀይር አለኝ። I still have መታወቂያ አለኝ። የቤትን ሰራተኛ እንደፈለገ ማድረግ የምትችልበት መብት፣ ስሙን መቀየር።
ሙሉ ለሙሉ ስም ተቀየረ።
እና ቤታቸው ሲሄድ አይተውኝ የት ነው ያረፍከው ምናምን ሲሉኝ የሊቢያ መሪ ጋዳፊ የሰሩት አንድ ሆቴል አለ ሱዳን እና እዛ ነው፣ በጣም ውድ ቤት ነው። ምንም ሊያምኑ አልቻሉም። ኡስማን እኮ አልጋ የድሮ አልጋ እኮ ያው እዛ ጋር በረንዳ ላይ። እና it's interesting በጣም የሰው ልጅ ጭንቅላት freeze አድርጎ ይቀራል። እና በጣም በጣም በቃ ሱዳን ለእኔ is my መነሻዬ ስለነበረ በጣም ስሜት አለኝ ለዛ ሀገር። እነሱም አንድ 3 ሰዓት ያክል documentary ሰርተዋል ስለእኔ life። It was aired Blue Nile TV በሚባለው በእነሱ air አድርገውት ነበር። አዎ፣ ብዙ እንትኖች አድርገዋል። French 24 I think የአንድ ሰዓት ፕሮግራም አዘጋጅተዋል። አልጀዚራም፣ ሲኤንኤንም፣ ቢቢሲም ሰርተዋል። ዋሽንግተን ፖስት፣ ኒውዮርክ ታይምስ፣ ቦስተን ግሎብ ብዙ እንትኖች ጽፈውት ነበር። እና interesting ከየት ተነስተህ የሰው ልጅ ወዴት እንደሚሄድ ስለማይታወቅ ደስ ይላል። One of the luckiest one ማርያም ያገዘችው ሰው መሆን አለብኝ እና
ይሄ ፀጉር ስታስተካክል ያው ብዙ ሀብታም ሰዎች ስታስተካክል ነበረ አይደለ? እዛ ሆቴሉ አካባቢ። እና ምን ለቢዝነስህ ስለ life ከነዛ ሰዎች በማስተካከል expose በመሆን የተማርከው ነገር ይኖራል? ችግሩም ደግሞ አይተህ ነው ከሱዳን።
አዎ፣ በጣም ብዙ የምሰራቸው ትላልቅ ሴቶች ናቸው እና lawyer ኦች፣ ትላልቅ እንትኖች እና ብዙ ጊዜ አወራቸዋለሁ። ፀጉር ሰሪ ስትሆን ማለት የ personal እንትንህን share ታደርጋለህ ብዙ ጊዜ እና እንደ አማካሪ ነን እኛ ስንሰራ። እና የተማርኩት ምንድነው፣ ሁሉ ብዙ ሰዎች ሳነጋግራቸው successful የሚባሉ ሴቶች ጊዜ ኖረኝ ልጆቼን ባሳድግ ኖሮ የሚል ብዙ ጊዜ እሰማለሁ። እና good lesson ለእኔ እና ምልህ የማጠብቃቸው በቃ በጣም ትላልቅ ሰዎች ናቸው እንደዚህ የሚሉት። እና የኢትዮጵያ ጉዳይ ደግሞ በጣም ይገርማቸው ነበር። እና ኢትዮጵያ ሄዳችሁ invest ከኔ ጋር አድርጎ በቃ መሳቅ ይሞታሉ፣ ነገር አልችልም። እና it's ግን happen አረገ። መሞከር፣ ደጋግሞ መሞከር እና give up አለማድረግ የተወሰነ ደረጃ ያመጣሃል። እና ደግሞ የሚገርምህ ሴትዮዋ እኮ ኢንቨስትመንትም ካደረገች በኋላ መታም አላየችውም። በኋላ መጨረሻ ነው አንድ ጊዜ ነው ሁለት ጊዜ መጣችው። በቃ እሷ ምናለች፣ አንተ ሀገርህን ትወዳለህ፣ ብዙም የገንዘብ ነገር አይደለም እና እኔ ደግሞ ኢትዮጵያዊ አይደለሁም፣ share ኡን በሙሉ ውሰድና ገንዘቤን ስጠኝ ብላ የዛሬ ስንት ዓመት፣ 10 ዓመት አስራ ምናምን፣ still very good friends እና ሁልጊዜም ምስጋና እናቀርባለን ለእሷ እዚህ ላይ ደረሰችን እና
የማታውቀው ሰው እንደዛ ህይወት
የሚገርምህ እኮ ነው። I think, I believe ሁሉ ሰው የራሱ angel አለው በሆነ ሰዓት ላይ የሚደግፍህ እና ጥረትህን አይቶ በቃ እግዚአብሔር የሚልክልህ፣ I think የሰውም አይመስለኝም እና እግዚአብሔር የሚልክልህ አንድ በቃ እችን ጣቱን ብትይዡ ሊሻገር ይችላል የሚል መልእክት ይመስለኛል እና we are very grateful for that።
ቅድም even ቀጣይ ጥያቄ የምንጠይቅህ already አንስተው ነበረ። እነዛ ሰዎች successful የሆኑ ሰዎች አንዱ regret ከሚያደርጉት ነገር ከቤተሰብ ጋር በቂ ጊዜ ያለማሳለፉ ነው። ሁሉም ስኬታማ ሰው የሆነ ነገር sacrifice ያደርጋል። Normally የሆነ ነገር ላይ ስኬታማ ለመሆን፣ ሙዚቃም ቢሆን ጎበዝ ዶክተርም ለመሆን ያው ብዙ ሰዓት ትምህርትና ስራ ላይ ማሳለፍ አለብህ። ብዙ ጊዜ ከባድ ነው balance ለማድረግ፣ በተለይ ደግሞ ambition ካለ፣ driven ከሆንክ፣ ትልቅ ነገር ካለ፣ ያው ዓለም የምትለወጠው ደግሞ እንደዚህ አይነት በሆኑ ሰዎች ነው። ያው ያላረከው ነገሩም ነው ብዙ ጊዜ regret የምታደርገው። ያው አንተም በጣም የስራ ሰው ትመስለኛለህ።
የምሰራው 10 ዓመት ኢትዮጵያ መጥቼ vacation አልወጣሁም። የማያቋርጥ dream ነው ያለኝ። አሰልቺ ነው ለቤተሰብ፣ ብዙ ሰዓት ብዙ መንገድ ነው የምዞረው እና it was difficult። ግን ሁልጊዜ ለልጆች የምነግራቸው ምንድነው፣ ጥሩ አባትና successful መሆን አይቻልም። በቃ unless second generation, third generation ይሆናል ብዬ ነበር። የኔም ልጅ ደግሞ ከኔ በላይ ሲሰራ ነው ማየው። እሱም 15 16 ሰዓት ይሰራል እና ተላላፊ በሽታ ነው ብዬ ዝም ብዬ ትቼዋለሁ። እና it's አንድ ሰው ሰርቶ ለፍቶ ደክሞ ቤተሰቡን የሚፈልግበት ደረጃ ለማድረስ፣ dream ኡን ለማሳካት ብዙ sacrifice ይጠይቃል። ብዙ ሰዓት አለመኖር፣ ከቤተሰብ ጋር ብዙ ጊዜ አለማሳለፍ፣ ብዙ መዓት እንትኖች የጤና ላይ ሊመጣ ይችላል። እግዚአብሔር ይመስገን ከዛ ሁሉ ሰላም ነን። ግን ዝም ብሎ የሚገኝና ዝም ብሎ አልጋ በአልጋ የሚመጣ ነገር የለም። ስለዚህ
ምን sacrifice ማድረግ እንዳለብን መወሰን ነው እንጂ የሚጠይቀው ሁሉም የሆነ
It's lifetime ቢቆም እኮ ጥሩ ነበር፣ ግን አይቆምም። አሁን ምልህ እግዚአብሔር ይመስገን የሱዳኑ ኑሮ አይደለም፣ at least ዳቦ ምናምን የምንበላበት እና ልጆችን የምናስተምርበት ጊዜም ጥሩ ነው። ግን ያለህ ህልም የማይቋረጥ ከሆነ same thing አሁንም ያው ነው። 12 ሰዓት ነው የምንሰራው፣ 7 ቀን ነው የምንሰራው። አሁንም የማያቋርጥ ነው። ስለዚህ እኔ ሁሌ የምለው መሰለህ መጨረሻውን ስናየው፣ አሁን ለምሳሌ አንድ ጊዜ ወንድሜ ሰራተኞች ሲወጡ ስናያቸው በቃ ከልብህ ደስ ይልሃል። የምታውቃቸው ልጆች እቃ ሲሸከሙ የነበሩ፣ ድንጋይ ሲሸከሙ የነበሩ፣ ልብስ በደንብ ለብሰው የራሳቸው ኑሮ ኖሯቸው color ኣቸው መልካቸው ተቀይሮ ቤተሰባቸውን እያስተዳደሩ ውስጥ ከዚህ በላይ ደስታ መቼም ከየት ታገኛለህ? እና እግዚአብሔር ደግሞ እኛን ሲረዳን በሁለቱም በኩል ነው፣ ገብቷል። ቢዝነሱም successful ነው። አብረናቸው የሰራናቸው ልጆችም ከኛ ጋር የወጡትም successful ናቸው። Because የ training ፕሮግራሙ በጣም ጠንካራ ስለሚሆን ሰውም ለዚህ ነው እንዳልኩ ደላላ ቀጥሮ የሚለው እና እኛ all blessed እግዚአብሔር የምልህ ነው። በቃ ማርያም ረድታናለች ብለን የምናስበው company ነው ያለው እና
አሁን ምን ይመስላል routine?
ጠዋት ነው የምነሳው። ኢትዮጵያ ውስጥ ካለው በብዛት መዋኘት እወዳለሁ። ግን በጣም አሁን በጣም ዝብርቅርቅ ስለሚልብኝ አንዱ ከተማ አንዱ እዛ እዛ ስለምዞር እሱን እድል እያጣሁ እየመጣሁ ነው። መልሼ ማስተካከል አለብኝ እንጂ ሁል ጊዜ ጠዋት ጠዋት በዋኝ ደስ ይለኛል። ጊዜ ባገኘው ቁጥር ሸራተን member ነኝ፣ ሄጄ እዋኛለሁ። ከዛ ስራ ነው የምገባው እና corporate office አለ አዲስ አበባ፣ አንድ floor ሁለት floor actually የያዘ office አለን። Daily እኔ ኦፕሬሽን ላይ ብዙ አልገባም። የአመቱ forecast እና ከዛ በኋላ በየ3 ወር review የማድረግ እና አዲስ እንትን ለማድረግ እንጂ አዲስ vision ኦች አዲስ ነገሮች ለመስራት ነው ሁልጊዜ የምንጥረው እና እዛ ላይ ነው በጣም ብዙ ጊዜ የማሳልፈው።
አዲስ አዲስ ሀሳብ በምታስብበት ጊዜ ረዘም ያለ ድካም ይጠይቃል ወደ እውነት መሬት ላይ ለማስቀመጥ። ከ concept ኡ፣ concept ኡን እንዴት አድርገህ materialize እንደምታደርገው፣ financial እንትኑን እንዴት አድርገህ እንደምታሳካው እንዳልኩ ነው። ከምስራቅ እና ከምናምን እንደዚህ ተጎትቶ መጥቶ ነው የሚጋጠመው እና exciting ቀን ነው every day ያለው despite all እንትኑ። እኛ ሁሌ ተጨንቀን ነው ያለን። ምንድን ነው የምንሰራው ስራ እንዴት አድርጎ ነው ቆንጆ ሆኖ ሰው ሊወድልን የሚችለው? እግዚአብሔር ሲመርቀን ምንድን ነው የሰራናቸው ስራ እስከዛሬ ድረስ ሰው ሁሉ በጣም የሚወዳቸው ናቸው እና ለሀገሪቷ ለውጥ ያመጣ፣ እኛ በስራ ደረጃ ያደግንበት፣ ልጆቻችን ጥሩ ህልም ያላቸው እና ህጻናት ልጆች አሁን እና water park ኡ እዛ ጋር በየቦታው የሰራናቸው ልጆች መጫወቻዎች ደስ ብሏቸው ልጆች ስታይ የወደፊት generation የሚቀይር ስራ፣ የራስ ሰራተኞች አድገው ትላልቅ ቦታ ደርሰው እና በቃ very satisfactory ስራ ነው እና every morning ስንነሳ ደስ ብሎን ለአዲስ ነገር ለአዲስ challenge ነው የምንነሳው። ግልጽ ነው አይደለም፣ አልጋ ባልጋ ነገር የለም። ስለዚህ እሱ እንዳለ ሆኖ happy campers።
በዚህ ሂደት ውስጥ የተማርከው የ life wisdom ወደ አንድ ጨምቀህ አምጣው ብንልህ ያ የ life wisdom ምንድን ነው?
ሰዎችን በሙሉ በአንድ አይን ማየት፣ በቃ ትልቅ ትንሽ እንደሌለ፣ given opportunity ማንም ሰው እኔ የደረስኩበት ቦታ መድረስ እንደሚችል እና ሁል ጊዜ ራስን ዝቅ አድርጎ ሰዎችንም ከፍ አድርጎ ማየት የህይወት lesson ነው ብዬ አስባለሁ።
Thank you፣ በጣም ነው የምናመሰግነው ታዲዮስ። ብዙ ነገር ነው የተማርነው። በጣም interesting story ነው ያለ። ብዙ ነገር መቀየር ትፈልጋለህ። እስካሁንም ቀይረሃል። የኢትዮጵያ hospitality industry ላይ እንዲሳካልህ እንመኛለን።
እኔም በጣም መልካሙን እንዲሆን በጣም እመኛለሁ። ኩሪፍቱ በአፍሪካ ላይ ትልቅ brand እንዲሆን ምኞቱ አለን እንደ መሪዎች። የዚህ ሳምንት ፕሮግራማችን ይህንን የመሰል ነበረ። መልካም ሳምንት ይሆንላችሁ።